Islamic Nasiha Islamic Media, Nasiha Islamic Media, subscribe.
الله وبركاته። እንዲሁም ክርስቲያን ወገኖች ሰላም ብያቸዋለሁ እና ኢንሻአላህ በሰዓት ብቅ ብያለሁ። أهلا وسهلا። ኢንሻአላህ የገባችሁት share እያደረጋችሁ ሌሎችም ይግቡ ማለት ነው። أهلا ብያቸዋለሁ። أهلا فيكم፣ أهلا ላላችሁት። وعليكم السلام ورحمة الله وبركاته። ገብረ ኢድሪስ፣ ገብሬስ ኢድሪስ ነው መሰለኝ፣ ብዙም አይነበብም። أهلا فيكم እህት ወንድሞቼ። እስከዛ ኢንሻአላህ ስለ ዘመድኩን አጠር ባለመልኩ ሊበላችሁ ማለት ነው። የዛሬ ርዕስ ክርስቲያኖችና መጽሐፍ ቅዱስ በሚለው ላይ ነው ማለት ነው የያዝኩት። በነገራችን ላይ ይሄ ርዕስ ይቀጥላል፣ አይቆይም ወይም አናቆምም። ኢንሻአላህ ይቀጥላል ማለት ነው። እስከዛ ዋሃብያ ሰለፊያ እያለ እያከፋፈለ ላለው ለዘመድኩን የተወሰነ ሊበላችሁ ማለት ነው። አልሐምዱሊላህ እኛ ጥሩ የሆነ ስም ተሰጥቶናል። ካመንክ ሙስሊም፣ ከሰለምክ እስላም በሚባለው ስም አላህ ስብሓነሁ ወተዓላ ቁጭ አድርጎ አስቀምጦናል ማለት ነው። ቁርአን ውስጥ ላይ ምን ብሎናል? إن الدين عند الله الإسلام ብለዋል። ከእስላም ውጪ ሌላ ሃይማኖትን የሚፈልግ ካለ ከእርሱ ተቀባይነት የለውም። ያ ሃይማኖትን ወይም ሌላን ሃይማኖት ከእስላም ውጪ ተከትሎ የሞተ ሰው በመጨረሻ በዕለተ ትንሣኤ ቀን ከከሳሪዎች ይሆናል ብሏል አምላካችን አላህ ሱብሓነሁ ወተዓላ ምዕራፍ 3 አንቀጽ 85 አካባቢ ላይ። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሏል። ዛሬ ሃይማኖታችሁን ሞላሁላችሁ አለ፣ ጸጋንም በእናንተ ላይ አትረፈረፍኩ አለ። ከሃይማኖትም በኩል እስላምን መረጥኩ ብሏል አምላካችን አላህ ሱብሓነሁ ወተዓላ። ከሃይማኖቶች ከብዙ ሃይማኖቶች እስላም የተመረጠ ነው ማለት ነው። እንደዚሁም ደግሞ ፊትህን ወደ ቀጥተኛው መንገድ ተዘንባይ ሆነ አምላካችን አላህ ሱብሓነሁ ወተዓላ ሱረቱ ሩም አንቀጽ 30፣ ምዕራፍ 30 አንቀጽ 30 ላይ ምንድን ነው ያለው? ሰዎች የተፈጠሩበት ሃይማኖት ነው ብለዋል እስላም ማለት ነው። ዋሃብዬ ይበለው፣ ሱፊይ ይበለው፣ ሰለፊይ ይበለው፣ ወላ የፈለገውን ይሰይመው፣ አልሐምዱሊላህ ለእኛ ብርቅና ድንቅ የሆነ ስም አምላካችን አላህ ሱብሓነሁ ወተዓላ ሰጥቶናል ማለት ነው። እኔና አንድ ሰው መጥቶ ምንድን ነው የአንተ ሃይማኖት ቢለኝ ምንድን ነው የሚለው? እስላም። ምንድነው አንተ ብትባል ሙስሊም ነኝ ነው የምትለው ማለት ነው። የእሱ ማከፋፈል እኛን ሊጎዳን ሊጠቅመን አይችልም። ዋናው እኛ በቁርአንና በሐዲስ መጠንከር ነው ያለብን ማለት ነው። ሙስሊም እህት ወንድሞች በአላህ ብያቸዋለሁ። ማንም ሰው እዚህ ውስጥ ላይ ከተሰደበ መልስ አትስጡ ለዛ ሰው፣ ዝም ይበሉ ማለት ነው። እስላምን አላህ ሱብሓነሁ ወተዓላ ለእኛ ሰይሞ ነው የሰጠ ከሆነ የእሱ ሃይማኖት ደግሞ ስላልተሰየመ እኛን ወዳልተሰየመ አቅጣጫ ለመውሰድ ይመስለኛል ይሄን ያህል ነገር የሚጠቀመው ማለት ነው። ዘመድኩን የእሱ ሃይማኖት ልክ ባለፈው ምህረተአብ እንደተናገረው የእኛ ሃይማኖት ኦርቶዶክስ ነው፣ ክርስቲያን የሚለው ራሱ ጠላት የሰየመ ነው ብለዋል። ጠላቶችን ያወጡት አንፈልግም ብለው ተናግሯል ማለት ነው። አንድ ብላችሁ ያዙ። መጽሐፍ ቅዱስ የእግዚአብሔር ቃል ነው ይላሉ። ይህ ቃል ያለው በመጽሐፍ ቅዱስ ላይ ነው። እሱ ደግሞ ኦርቶዶክስ እያለ ነው። ኦርቶዶክስ ነኝ ብለዋል። ተዋህዶ ነኝ ይለዋል። ይህንን ይቀበላል ማለት ነው። ተዋህዶ ታድስ ወላ ተዋህዶ የትኛው እንደሆነ ኦርቶዶክስ ተዋህዶ ይሁን ተሐድስን አልገባኝም ማለት ነው። ባጭሩ እዚህ ጋር ብዙዎች አሉ ኦርቶዶክሶች ውስጥ ላይ መከፋፈል ከሆነ ከእናንተ በላይ እኛ አብጠርጥረን እነግራለን። ጴንጤዎች ከ60 እስከ 70 በሚደርሱ ሁኔታዎች ላይ ተካፍለዋል። ኦርቶዶክሶች እስከ 50 ተካፍለዋል። እያንዳንድን አብጠርጥረን መናገር እንችላለን። ነገር ግን የእናንተን መከፋፈልን ሳይሆን እኛ መናገር አለብን ስለ ክርስቶስ ነው።
መናገር አለብን ማለት ነው። ስለ ክርስቶስ ባርነቱ፣ ስለ ክርስቶስ ጽንስነት ነው፣ ስለ ክርስቶስ ፍጡርነትና ስለ ክርስቶስ ሰውነት ነው የምንናገረው እኛ። ከዚህ ውጪ ምንም አይነት ነገር የምንናገር አይደለንም እኛ። በመከፋፈል ዙሪያ ምን ጥቅም አለን? እዛ ለራሳቸው እንደዚህ ሆኑ ማለት ነው። ሊመልስ ወደ ንግግሬ። ምህረተአብ እንዲህ ካላ ያ ክርስቲያን የሚለው መጽሐፍ ቅዱስ ስላለ ግን የእሱን ስም ሰይጣን ይሰይመው፣ ዲያብሎስ ይሰይመው፣ ወላ አጋንንት ይሰይመው፣ ማን ይሰይም አይታወቅም። ኦርቶዶክስ የሚለው በሰማንያ ውስጥ ፈትሼ በርብሬ አንብቤ ያጣሁት ቃል ነው። ኦርቶዶክስ የሚለውን ማን እንደሰየመ አይታወቅም። ነገር ግን ክርስቲያን የሚለውን ጠላት እንኳን ሰይሞታል። የእሱን ማን እንደሰየመ አይታወቅም ማለት ነው። ይሄንን ማን እንደሰየመ የማይታወቁን ሃይማኖት ስለያዘ እኛንም እንደዛ ሰው በሰየመ ሃይማኖት እንድንከተል ይመስለኛል። ይሄን ያህል ሱፊዮች፣ ሰለፊዮች፣ ዋሃብዮች እያለ ያለው። ይህ ወንድሞቼ፣ በቁርአንና በሐዲስ ከተመራችሁት፣ ላኢላሃ ኢለላህ ካላችሁት አልሐምዱሊላህ እናንተ ሙስሊም ናቸው። በላኢላሃ ኢለላህ ውስጥ ላይ ኖራችሁ ቁርአንና ሐዲስ ባስተማረ መሰረት ከሰራችሁ አልሐምዱሊላህ እናንተ ሙስሊሞች ናቸው። ከዚህ ውጪ ምንም መሰየም አያስፈልግም። አምላካችን አላህ ሱብሓነሁ ወተዓላ ለአንቺ፣ ለኔ፣ ለሷ፣ ለአጠቃላይ ለሰው ልጅ እስልምናን ለሚከተል ሰው ስም ሰይሞናል። ከሱ የሆነ መለኮታዊ ሰማያዊ የሆነ ሃይማኖትን ሰጥቶናል ማለት ነው። ዘመድኩን ችሎታና አቅም ካለ ወላሂ የትም አትሂድ፣ ወደ እኔና አንተና እኔ እንወያይ ማለት ነው። ችሎታና አቅም ካለክ ስለ መጽሐፍ ቅዱስ የሚታወቁ ከሆንክ፣ እናም ስለ ክፍፍልም እናውራ ካለን ይኸው እዚህ ጋር ለምሳሌ መጽሐፍ አለኝ። 80 አሐዱ ብላችሁ ወሰዱት። ይሄ በግል ይቀመጥ። ይኸው እዚህ ጋር አለኝ። 66 ብላችሁ ወሰዱ። ከዚህ በላይ መከፋፈል አለ? አንድ ፈጣሪ ነው የምትሉትን ክርስቶስን እያመለካችሁ ይሄ 66 እና 73 እዛ አለ፣ 80 አሐዱ። ከዚህ በላይ ክፍፍል አለ? የለም። ከዚህ በላይ ክፍፍል የለም። የፈጣሪ ቃል ነው ያልከውን አንተ አከፋፍለሃል ራሴ። የለም። ፕሮቴስታንቶች 15 15 ላይ ነው የነሱ ሃይማኖት የተመሰረተው። ነገር ግን እስከ 60 የነሱን መቁጠር እችላለሁ። የተካፈሉትን እያንዳንድን አብጠርጥሬ መናገር እችላለሁ። ይሄ አያገባኝም። ይሄ ወራዳነት ምንም ፋይዳ የለውም። እኔ ማስተማር የሚፈልገው ስለ ኢየሱስ ባርነትና ስለ ኢየሱስ ፍጡርነት ነው። መመለክ እንደማይገባ መናገር ነው ከኔ የሚጠበቅብኝ ማለት ነው። ሌላ አንድ ፕሮቴስታንት ውስጥ ላይ ሆናችሁ ለምሳሌ ወደ ፕሮቴስታንቶች እንሂድና ጥቅሉ ፕሮቴስታንት ነው የሚባለው። እዛ ውስጥ ሆናችሁ መካነ ኢየሱስ የሚከተለውን አንተ ሙሉ ወንጌል ነህ ብትሉት አይ እኔ መካነ ኢየሱስ ነኝ ነው የሚለው። ሙሉ ወንጌልን ሄዳችሁ አንተ ገነት ቤተክርስቲያን ነህ? አይ እኔ ሙሉ ወንጌል ነኝ የሚለው የራሱን ነው የሚጠራው። እንድም ደግሞ ወደ መሰረተ ክርስቶስ ሄዳችሁ የሆነ ነገር ቢጠይቁት አንተ ወይም ቅድም እንዳልኩትን ካሳለፍኩት አንዱን ጠርታችሁ እሱ ነው ብትሉት እኔ መሰረተ ክርስቶስ ነኝ ነው የሚለው። ወደ አዲስ ኪዳን ቤተክርስቲያን ሄዳችሁ አንተ ሙሉ ወንጌል ነህ ብትሉት አይ እኔ አዲስ ኪዳን ቤተክርስቲያን ነኝ ብሎ ነው የሚናገረው። አድቬንቲስት ጋር ሄዳችሁ እንዲሁም ብትጠይቁት እኔ አድቬንቲስት እንጂ ሌላ አይደለሁም ነው የሚለው። ሐዋርያ ላይ ሄዳችሁ ብትጠይቁት አይ እኔ ሐዋርያ ነኝ እንጂ ሌላ አይደለሁም ነው የሚለው። ግልጽ ነው። ሙስሊሞች ጋር ስንመጣ ደግሞ አሁን ዋብይ እያለ ያለውን አንተ ሙስሊም ነህ ብትሉት ያለምንም ጥርጥር አልሐምዱሊላህ ነው የሚለው። ሃይማኖት እስላም ነው፣ ዋብይ ነኝ አይልም፣ ሰለፍይ ነኝ አይልም፣ አው ነው የሚለው። ማንም ሙስሊም ጋር ሄዳችሁ ማለት ነው። ነገር ግን ክርስቲያን ነህ ብትሉት አይ ለምሳሌ አንድ ሰው ያጠፋው እኔ ክርስቲያኖች ነው ብንል አይ እኔ ክርስቲያን አይደለም የሚል መቃወሚያ የሚያነሱት አጋጣሚ አለ። ፕሮቴስታንቶችን ከናካቴ ክርስቲያን የሚለውን አይቀበሉም ማለት ይቻላል። ሃይማኖት አያድነንም ይላሉ። ነገር ግን ውስጥ ላይ ሆነው የሚጠሩት ራሱን የቻለ ሃይማኖት አለ። ማርቲን ሉተር ሰይሞ የሰጠ ሃይማኖት ፕሮቴስታንት ነበር። 1515 ላይ ነው የተሰየሙት የተመሰረቱት። ከዛስ እየተካፈሉ ሄዱ ማለት ነው። ስለዛ ዘመድኩን ሺህ ጊዜ ቢታካፍልም እኛ ሙስሊሞች ነን። አምላካችን አላህ ሱብሓነሁ ወተዓላ ሰይሞ የሰጠን ሃይማኖት አለ። ክብርና ምስጋና ለሱ ይገባው። ወደ ዛሬ ርዕስ ስንመጣ ክርስቲያኖችና መጽሐፍ ቅዱስ በሚለው ርዕስ ላይ ነበር እንየው ያልኩት። ስናነሳ በየ social media፣ በየስልክ ላይ፣ በየ profile ኣቸው ላይ፣ በየቤት ላይ ቅዳሴ ቤት ላይ ፊት ለፊት ላይ ስለሚያስቀምጡት ስለ ፎቶዎች፣ ስለ ጣዖቶች ይሆናል ማለት ዛሬ የምንናገረው። ገባችሁ? ዛሬ የምናየው አንደኛ አድርገን የምናነሳው ክርስቲያኖች በየቦታው ላይ ለጥፎ የሚያመልኩት ስለ ፈረንጅ ፎቶዎች ይሆናል የምንናገረው ማለት ነው። ይሄ ነገር Bible ውስጥ ላይ ካለ already ይቀጥሉ። Bible ውስጥ ላይ ከሌላ ክርስቲያኖችና Bible ባልኩት ርዕስ ላይ ይገባል ማለት ነው። ማንም የኦርቶዶክስ ቅዳሴ ቤት ብትገቡት የሰይጣን ፎቶ አለ፣ የገብርኤል ፎቶ አለ፣ የሚካኤል ፎቶ አለ፣ የማርያም ፎቶ አለ፣ የኢየሱስ ክርስቶስ ፎቶ አለ፣ የስላሴ ፎቶ አለ። ቅዳሴ ላይ ማለት ነው። አልሐምዱሊላህ እኛ እኮ ሰላት ስንሰግድ አይደለም አንድ ሙስሊም ፎቶ ያለበትን ልብስ እንኳን መልበስ እየተከለከለ ነው። ፎቶ ባለበት ቤት ላይ እንኳን ፎቶ በቤት ማስቀመጥ የተከለከለ ነው። ፎቶ ወዳለበት ዞሮ መስገድ ሐራም ነው፣ ወንጀል ነው፣ ሽርክ ነው፣ ይጠየቃል ያ ሰው። እንደ አጋጣሚ ወደ ካባ ዞረ ሲሰግድ በዚህ ግድግዳ ላይ አንድ ፎቶ ካለ ማንሳት ይጠበቅብኛል። እስላም ማለት ይሄ ነው ማለት ነው፣ ውብ ነው። ነገር ግን ሰዎች ለጥቅም ብሎ ቀልጦ ይስሩ፣ በወረቀት ይስሩ፣ ይሳሉ፣ የት ማን እንደሆነች የማይታወቀውን ማርያም ነች ብሎ ይሸጣሉ። እነኚህ ደግሞ በዳብሎስ ቁጥጥር ስር ላይ ያሉት እነ ዘመድኩን አጠቃላይ በሰይጣን ቁጥጥር ስር በፈረንጅ ፎቶ ቁጥጥር ስር ያሉት ምን አደርጋሉ? ማርያም ነች፣ አንቺ ጠብቂ አደራ፣ መንገድሽን ለአንቺ ሰጥቻለሁ፣ አንቺ ማረኝ። ኢየሱስንስ ኢየሱስ ነው። ከዚህ በፊት አንድ ነገር ትንሽ ለመሳቅ ብዬ ዋትስአፕ ላይ የሆነ ፎቶ ነበረ ማለት ነው። እንደ አጋጣሚ ፌስቡክ ላይ ነው ያገኘሁት። ክርስቶስ ሲጋራ እንደሚጠጣ ተደርጓል፣ ያ picture ማለት ነው። ያንን ሲልክ ልጁ mic ይዞ ነው ያለቀሰው ለኔ። ክርስቶስን እንዴት ታደርጋለህ አንተ ይሁዳ፣ አንተ ዳብሎስ፣ አንተ ሰይጣን እያለ ነበር ያለቀሰው። እኔ በጣም ነው የገረመኝ። እሱን ለመንካት ሳይሆን ምን ይል ይሁን እስኪ በሚለው ላይ ማለት ነው። ይሄን ያህል ደረጃ የደረሱት ናቸው እነሱ። ስለዛ እነዚህ ፎቶ ከየት የመጡት ናቸው? እስኪ ክርስቲያኖች ቆም ብላችሁ አስቡ። ቆም ብላችሁ በደንብ አስተንትኑ፣ ራሳችሁን ፈትሹ። እስኪ ጭንቅላታችን ለምንድን ነው የተሰጠው? ልናስብ ነው። ልናስብ እስከተሰጠን ድረስ ክርስቶስን ማን ነው ደርሶ የቀረጸው? ወላ የፊልም actor ወይም የራሱን ፎቶ ለማሽጣት ወይም እናንተን ለማጣመም ሰይጣን አመጣው ነው። እውነት የሰው ልጅ ገብርኤል የምትሉትን ገብርኤልን ደርሶ የቀረጸ ሰው አለ? ክርስቶስን ደርሶ የቀረጸ ሰው አለ? ማርያም የምትሉትን በዛን ሰዓት ካሜራ ነበረ። የየት ሀገር ሴት እንደሆነች አይታወቅም። ፈረንጅ ወይም በራሳቸው ፍልስፍና የሰሩት ሊሆን ይችላል። ይሄ ሀታ ኢትዮጵያ ላይ የሚሰራ አይደለም። ኢትዮጵያ ላይ ከሬ ቢሰራ ያንን ሰው ሄዳችሁ ትጠይቃላችሁ። ከውጭ ሀገር ነው የሚገባው ይሄ ራሱ ከናካቴው። ይሄን እናንተ ስትከተሉ ቆይ ፈጣሪያችሁ ማን እንደሆነ እንኳን ማወቅ ተሲኗቸዋል ማለት ይችላለሁ። ወደ መጽሐፍ ቅዱስ መተን ከመጽሐፍ ቅዱስ ጋር ተጣልታችኋል ተመለሱ ነው የሚለው እኔ ማለት ነው። ምንም አልልም። ምክንያቱም ክርስቲያኖች እና መጽሐፍ ቅዱስ በሚለው ርዕስ ላይ እየተናገርኩ ያለሁትም ወይም እያየን ያለ ነው ማለት ነው። በዘጸአት ምዕራፍ 20 ቁጥር 4 ላይ ቢታዩት በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምስል የተቀረጸው ምስል ለአንተ አታድርግ ተብለዋል። ክርስቲያኖችና መጽሐፍ ቅዱስ እንዴት ነው የምታዩት? መጽሐፍ ቅዱስ በሰማይም ሆነ በምድር ከምድር በታች ባሉት ነገሮች በአጠቃላይ ከአጠቃላይ ነገር የተቀረጸውን ምስል ለራሴ አታድርግ ብለዋል ማለት ነው። ክርስቲያኖችስ ገብርኤል ነው። የገብርኤል ፎቶ እንደዚህ አድርጎ ምናልባት አይታችሁ ሊሆን ይችላል፣ post ማድረግ ይችላለሁ። ከታች ሰይጣን ተብሎ በጥቁር እንትን ተደርጎ ተስሎ ማለት ነው። ከላይ ገብርኤልን ማን ረግጦ እናያለን። እነኚህ ሁሉ ከመጽሐፍ ቅዱስ ውጭ የሆነ አካሄድ ነው ማለት ነው። ዘመድኩን እስላምን ከመከፋፈል ይልቅ የራሱን ሃይማኖት ለምን ዞር ብሎ አያይም? አንድ ሰው ግልጽ ነው፣ የራሱ አሮባት የሰው ታማስላለች እንደሚባል አንዱን ብስል ሌላውን ጥሬ እንደምናደርገው ማለት ነው። እስልምና አልሐምዱሊላህ ከሁሉም ነገር የጸዳ ነው፣ ለሁሉም ነገር መልስ አለው ነው። ነገር ግን እዚህ ጋር ምን እያለ ነው? የተቀረጸውን ምስል ለአንተ አታድርግ። እየሰማችሁ ነው ኦርቶዶክስ። እኔ ሙስሊም ቢሆንም እስኪ እናንተ ስሙ ማለት ነው በደንብ።
የእናንተ መምህሮች፣ ዲያቆኖች፣ ፓስተሮች አጠቃላይ እናንተን ወዴት እየመሩ እንደሆነ እናንተ ተከታተሉ በደንብ። በዘሌዋውያን ምዕራፍ 26 አንቀጽ 1 ላይ እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ፣ የተቀረጸውን ምስል ወይም ሐውልት አታቁሙ፣ ትሰግዱለትም ዘንድ በምድራቸው ላይ የተቀረጸውን ድንጋይ አታድርጉ ይላል። ምንድነው እያላለው? እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ እያለ ነው። እዚህ ጋር አሁን ማርያም ማለት ጣዖት ነች ብንል ከኛ ጋር ምን ያህል እንደሚሳደቡት፣ ባለፈው ከቁርአን ብቻ ነቢይ ሙሐመድ ኢየሱስ ነቢይ ናቸው ብለው ሲያስተምሩ ምን ያህል ነው የተናደዱት? ያ የቁርአን አስተምሮት ነው። ነገር ግን እዚህ ጋር የተቀረጸው ምስል ወይም ሐውልት አታቁም ብለዋል። ያ የቆመውስ ምንድን ነው? ጣዖት ነውና እያለ ነው። በዘሌዋውያን ምዕራፍ 26 ቁጥር 1 ላይ ማለት ነው። የተቀረጸ ምስል ወይም ሐውልት አታቁም፣ ትሰግድለት ዘንዳ በምድራቸው ላይ የተቀረጹትን ድንጋይ አታኑር እያለ ነው። የተቀረጸውን ነገር አንተ ልትሰግድ በምድር ላይ አታኑር ብሎ ነው መጽሐፍ ቅዱስ እያስተማረ ያለው ማለት ነው። ስለዛ ክርስቲያኖች የሚያመልኩት ጣዖትን ነው፣ ለሚሰግዱት ለጣዖት ነው፣ የሚከተሉት ጣዖትን ነው፣ ተሸክሞ የሚዞሩት ጣዖትን ነው ቢል ክርስቲያኖች ቅር እንደማትሉት፣ እንደማትናደዱት፣ እንደማይሰማችሁ ተስፋ አደርጋለሁ። ምክንያቱም ይሄንን እየተናገርኩ ያለሁት እኔ ሸምሰዲን ሳይሆን መጽሐፍ ቅዱስ ነው። የት? ዘሌዋውያን ምዕራፍ 26 ቁጥር 1 ላይ ገብታችሁ ማየት ትችላላችሁ። በዘዳግም ምዕራፍ 4 ቁጥር 16 እስከ 18 ባለው ላይ ብታዩት እንዳትረክሱ ይላል። ምን አትሁኑ? እንዳትረክሱ። የተቀረጸውን ምስል፣ የማናቸውንም ነገር ምስል፣ በወንድ ወይም የሴት መልክ የተሰራውን፣ የወንድን ወይም በወንድ ወይም በሴት መልክ የተሰራውን፣ በምድር ላይ ያሉ የእንስሳ ሁሉ ምስል፣ በሰማይ በታች የሚበረውን የወፍ ሁሉ ምስል፣ በምድር ላይ የሚሽከረከረው ሁሉ ምስል፣ ከምድር በታች በውሃ ውስጥ የሚኖረው የአሳን ሁሉ ምስል አታደርግ ይላል። የማንን ከላይ ቀጥሉት 16 ላይ ምንድን ነው የሚላለው? የተቀረጸው ምስል፣ የማናቸውም ነገር ምስል፣ በወንድ ወይም በሴት መልክ የተሰራውን። እንደዛ ከማለቱ በፊት ምን ብሎ ነው የጀመረው? እንዳትረክሱ እያለ ነው። አሁን ክርስቲያኖች እኔ እናንተ ርካሾች ናችሁ ብዬ ቢሳደብ ስድብ ይሆናል? አዎ የምትሉት ከሆናችሁ በወንድ ሆነ በሴት ምስል የተቀረጸውን ነገር ለአንተ አታድርግ፣ አትስገድ እያለ ነው። ምን እንዳትሆን፣ እንዳትረክስ ይህንን ነገር አታድርግ ብሎ መጽሐፍ ቅዱስ እያስተማረ ነው ማለት ነው። ስለዛ እኔን እንዴት አድርጋችሁ እናንተ ተሳደብክ ልትሉ ትችላላችሁ። ያዙት ይህንን ማለት ነው። ዘዳግም ምዕራፍ 6 ከቁጥር 16 እስከ 18 ባለው ላይ የተቀረጸውን ምስል ለራስህ አታድርግ፣ የወንድ ሆነ የሴት፣ የሰማይ ወፎች ሆነ የሚሽከረከር ሆነ የአሳዎች ሆነ አጠቃላይ ለአንተ ማድረግ የተከለከለ ነው፣ እንዳትረክስ እያለ ነው መጽሐፍ ቅዱስ። እናንተና መጽሐፍ ቅዱስ የት ናቸው ያላችሁት? እናንተና መጽሐፍ ቅዱስ የት ናቸው ያላችሁት? ሰማይና ምድር። ከመጽሐፍ ቅዱስ ጋር ግራና ቀኝ እንደዚህ እየሄዳችሁት ወደ እስልምና መጣችሁ ደግሞ ምን ትላላችሁ? ዋብይ፣ ሰለፍይ፣ ሱፍይ ያላችሁ ትላቸው። ማንም ሰው ከቁርአን ውጪ የሆነውን ነገር የሚያደርግ የለም። ሙስሊሞች አምስት ወቅት ሰላት ይሰግዳሉ። አምስትን ወቅት ሰላት በአንድ ሰዓት በአንድ ጊዜ ይሰግዳሉ። ማለት በጊዜ 7 ሰዓት ላይ የሚሰግዱትን 7 ሰዓት ላይ ሁሉም በአንድ አይነት ሆኖ ነው የሚሰግዱት። ወደ አንድ ካዕባ ዞሮ ይሰግዳሉ በአንድ ሰዓት ላይ። አይ 7 ሰዓት ላይ የሚሰግዱትን እኔ ወደ 6:30 ወይም ወደ 5 አምጥቼ ልስገድ የሚል የለም ማለት ነው። በቁርአን በ114 ሱራ ምዕራፎች ያምናሉ። ከነዚህ ሱረቱል በቀራን አውጥቼ ሊጣልና 113 ሊይዝ ወይም ሱረቱል ኢኽላስን ላውጣና ወይም ከምዕራፍ ግማሹን ልውሰድና ሌላውን አልቀበልም ማለት የሚችል እንደዚህ አይነት ነገር የሚያደርግ ሙስሊም የለም። እናንተ እንዳትረክሱ ምስል ነገር የተቀረጸው ነገር አታድርጉ እያለ ነው። ጣዖትን እንዳታመልኩት፣ የተቀረጸ ነገር ሁሉ ጣዖት ነው እያለ ነው።
ይህንን እንኳን ሳትቀበሉ ሳታምኑ በዚህ ነገር ላይ ራሳችሁን sure አድርጋችሁ ወይም ትክክለኛ አድርጋችሁ ገዝታችሁ ወደ መጽሐፍ ቅዱስ ሳታዞሩ በሰው ሃይማኖት ላይ ወጥታችሁ ሌላ ነገር ትናገራላችሁ። ስለ እስልምና የፈለጋችሁትን በሉ፣ ምንም ችግር የለም። ምክንያቱም ጠላት አይጠፋም ለእስላም አለ። እስልምናን ስትይዝ ብዙ ጠላት ይኖራል። እስላምን ስትሰብክ ጠላት ይኖራል። ሰላት ስትሰግድ ጠላት ይኖራል። እነኚህ ጠላት እነማን ናቸው? የሰው ሰይጣንና የጂኒ ሰይጣን ማለት ነው። ስለዛ የሚደንቀን የሚገርመን ወይም አዲስ የሚሆነን አይደለም። ከዚህ በላይ እስልምናን እንጎዳለን ብሎ የሚነሱት ብዙዎች ይኖራሉ። እስልምና አሁንም አይደለም፣ በአፄዎች ዘንድም ኢትዮጵያ ውስጥ ላይ የተጨቆነ የነበረው ነው። ስለዛ አይገርመንም ለኛ የያዝነው ሀቅ ስለሆነ ይህ ሀቅ መራራ ናት፣ በጣም ትመራለች፣ በጣም ትመራለች፣ ታስጠላለች ሀቅ ማለት ነው። ነገር ግን ሀቋ ሀቅ ነች፣ ታሸንፋለች ማለት ነው። ይህንን መራራ ነገር ከአንተ ለማራቅ ሌሎችም ወደዚህ መራራ ወደ እውነት እንዳይሄዱት ብዙ ጥረት ታደርጋለህ። ምክንያቱም ጭንቅላትን ሰይጣን አቆጣጥሮሃል። በሰይጣን ቁጥጥር ስር ላይ ነህ። በሰይጣን ቁጥጥር ስር ላይ ያልሆነ ሰው ነቢይ ሙሐመድን አይሳደብም። በሰይጣን ቁጥጥር ስር ላይ ያልሆነ ሰው እስልምናን አይሳደብም። በሰይጣን ቁጥጥር ስር ላይ ያልሆነ ከእስላም ውጪ ሌላ ሃይማኖትን አይከተልም። እስላም ሀቅ ናት። ግን የያዝክበት፣ የረገጥክበት፣ የምትሄድበት፣ ያሳለፍክበት ሁሉ ጨለማ መሆኑን ቆም ብለህ ማሰብ አለብህ። ቆም ብለህ አስብ። የያዝከው አጠቃላይ የምትሄድበትን ካልተመለስክ ጨለማ መሆኑን ማሰብ አለብህ። ለዛም ነው በመጽሐፍ ቅዱስ አታምኑ፣ በመጽሐፍ ቅዱስ አትመሩ፣ የራሳቸውን ፍልስፍና ብቻ። ይሄ ነው ሰይጣን መቆጣጠር ማለት። አንድ ሰው እንኳን በራሱ ሃይማኖት እንኳን ቢመራ ምንም ችግር የለም፣ ትንሽ ይሻላል ማለት ነው። አንድ ከመጽሐፍ ቅዱስ ውጪ ናቸው። ሁለተኛ ደግሞ ሰዎች እውነትን ፈልጎ እንዳያዙት የማትችሉትና የማትፈልጡት ድንጋይ የለም። ክርስቲያኖች ሆይ እስልምናን መርምሩ፣ ቅዱስ ቁርአን ብላችሁ search አድርጉ። ሙስሊሞች ቁርአን በሚያዘው መሰረት፣ ነቢይ መሐመድ ሰግዶ ባስተማሩት መሰረት፣ ውዱእ አድርጎ ባስተማሩት መሰረት፣ ወደ ካባ ዞሮ ባስተማሩት መሰረት ይህንን ሙስሊሞች ይፈጽማሉ ወይስ አይፈጽሙም? አንብቡና ተረዱ ማለት ነው። ይህንን ነው የሚለው ማለት ነው። በዘዳግም ምዕራፍ 3 ምዕራፍ 4 ቁጥር 23 ላይ፣ በዘዳግም ምዕራፍ 4 ቁጥር 23 አካባቢ ላይ መጽሐፍ ቅዱስ ምን ይላል መሰላችሁ? አምላካችሁም እግዚአብሔር ከእናንተ ጋራ የተማማለውን ቃል ኪዳን የከለከለውን በማናቸውም ቅርጽ የተቀረጸውን ምስል እንዳታደርጉ ተጠንቀቁ። መሀል ላይ የገባው ምንድነው? እግዚአብሔር ምንድነው የገባው? ዘዳግም ምዕራፍ 3 ምዕራፍ 4 ቁጥር 23 ላይ በማናቸውም ቅርጽ የተቀረጸውን ምስል እንዳታደርጉ ተጠንቀቁ። ክርስቲያኖች ያላችሁት የት ነው? መጽሐፍ ቅዱስስ ምን እያስተማረ ነው? ክርስቶስ ብላችሁ በየቤታችሁ፣ በየግድግዳችሁ፣ በየጸሎት ቤት፣ በየመጽሐፍ ቅዱስ፣ በየስልክ እየለጠፋችሁ ክርስቶስ የምትሉትን ነገር ተጠንቀቁ እያለ ነው መጽሐፍ ቅዱስ። ስለዛ እናንተና መጽሐፍ ቅዱስ ሰማይና ምድር ናቸው፣ አትገናኙም ማለት ነው። እናም ስለ ተቀረጹ ምስሎች ይህን ያህል ካልን ማለት ነው። መቼም ያው ቅድምም እንዳልኩት እኛ የምንዋጋው ከሰይጣን ጋር ነው። ኢየሱስ አይመለክም። ይህንን ለእናንተ እንነግራለን። ብዙ ጊዜ እኛ መጽሐፍ ቅዱስን በማንበባችን ብዙ የምትናደዱ ክርስቲያኖች አላችሁ። አትናደዱ። እኛ እኮ መጽሐፍ ቅዱስን ጥቅም ለማግኘት ሳይሆን ለእንደናንተ አይነት አውጥተን ለማሳየት ነው። ስለዛ እናንተ ቢመራችሁ መጽሐፍ ቅዱስን እኛ ቦታ እንጠቅሳለን፣ ገብታችሁ እያነበባችሁ እውነትን ፈልጉ። መጽሐፍ ቅዱስ እውነትን መቼ መንገድ ላይ ቆማ እንድትፈልግ ነው እያዘዘ የነበረው የሚያዘው ማለት ነው። በኢየሱስ ዙሪያ ስንመጣ ኢየሱስ ነቢይ መሆኑን ሽምጥጥ አድርጎ ክደዋል፣ ሽጦታል፣ ወስዶ ቀብሮታል ማለት ይቻላል። መጽሐፍ ቅዱስ ውስጥ ላይ ያለውን የኢየሱስ ነቢይነትን ክደዋል መጽሐፍ ቅዱስ ቤተ ክርስቲያኖች ማለት ነው በአጠቃላይ። ነገር ግን መጽሐፍ ቅዱስ የሚያስተምረው ስለ ነቢይነት፣ እነሱ የሚሰብኩት ስለ አምላክነት ነው ማለት ነው። መጽሐፍ ቅዱስ የሚያስተምረው የማይችል ደካማ መሆኑን፣ እነሱ ደግሞ ኃያል አምላክ ነው በማለት ይናገራሉ። ስለዛ እነሱና መጽሐፍ ቅዱስ ፈጽሞ አይገናኙም። አሃ፣ ማስረጃ እንየው። እንደዛ ከሆነ አይገናኙም ብያለሁ አይደል? ማስረጃ እንየው እስኪ ምን እንደሚል ማለት ነው። ከዛ በፊት እኛ ኢየሱስን አለይሂ ሰላም በምን መልኩ እንቀበላለን? ምንስ እንላለን? ነቢ መሐመድ፣ ነቢ ኢየሱስ አለይሂ ሰላምን ልክ ነቢዩ መሐመድ የአላህ ነቢይ ናቸው እንደምንለው ኢየሱስ አለይሂ ሰላም የአላህ ነቢይ ናቸው ብለን እናምናለን ማለት ነው። ይህንን ካመን ደግሞ በመጽሐፍ ቅዱስ መሰረት ብንሄድ ኢየሱስ ነብይ መሆኑን በነብይ ስም ከተቀበለን የነብይን ዋጋ እንደምንወስድ ተናግሯል ማለት ነው። ስለዛ ኢየሱስ በነገረው መሰረት እንኳን ቁርአን እንዝጋና ኢየሱስ በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል፣ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ብሎ ተናግሯል። ላኢላሃ ኢለላህ ዒሳ ረሱሉላህ፣ ዒሳ የአላህ ነቢይ ናቸው፣ መልእክተኛ ናቸው አለይሂ ሰላቱ ወሰላም። የአላህ ሰላም እዝነት በሳቸው ላይ ይሁን። ከዛ በፊት ወደ ቁርአን ጎራ ብለን አንድ ቦታ ብቻ እናያለን ማለት ነው። ሱረቱል ማኢዳ አንቀጽ 17 ላይ አምላካችን አላህ ሱብሓነሁ ወተዓላ እነዛ አላህ እርሱ የመርየም ልጅ አልመሲህ ነው ያሉት ሰዎች በእርግጥ ካዱት፣ ከፈሩት ይላል። ካዱት የመርየም ልጅ አልመሲህና እናቱንም በምድር ያለውን ሁሉ ለማጥፋት ቢሻ ኖሮ ከአላህ ማዳን የሚችለው ማን ነው በላቸው ይላል። ኢየሱስ ሊያድን ይቅርና ለራሱም አልዳነም የምንለው ለዚህ ነው ማለት ነው። አምላካችን አላህ ሱብሓነሁ ወተዓላ ምንድን ነው እያለ ያለው? እናቱንም ልጁንም በምድር ላይ ያለውን አጠቃላይ አላህ ለማጥፋት ቢሻ ኖሮ ከሱ ማዳን የሚችለው ማን ነው? የኢየሱስ ግምት እዚህ ላይ በቂ ነው ማለት ነው። የትም ሳትሄዱ በቂ መልስ ነው። ኢየሱስ አይደለም አንተን ሊያድንህ ለራሱም መዳን አይችልም በአላህ ፍቃድ ቢሆን እንጂ ማለት ነው። ሌላ ደግሞ ኢየሱስ የጌቶች ጌታ ነው እንደምትሉ አይደለም፣ ከሱ በላይ የሆነ አምላካችን አላህ ሱብሓነሁ ወተዓላ አለ ማለት ነው። ይኸው ለማጥፋት ቢሻ ኖሮ ከኔ ማንም ሊያስጥል ሊያድን አይችልም ብለዋል። ማን ነው የሚያድናቸው በላቸው እያለ ነው። ከዛም እሱም ብቻ አይደለም፣ ወሊላሂ ሙልኩ ሰማዋት ወልአርድ፣ የሰማያትና የምድር ወማ በይነሁማ በመካከላቸውም ላይ ያለውን ንግስና የአላህ ብቻ ነው ይላል። የሰማያትና የምድር የመካከላቸው ንግስና የአላህ ብቻ ነው። የኽሉቁ ማ የሻ፣ የፈለገውን ይፈጥራል። ወላሁ ዐላ ኩሊ ሸይእን ቀዲር፣ አላህ ስብሓነሁ ወተዓላ በነገር ሁሉ ቻይ ነው አለ። የፈለገውን ይፈጥራል፣ ኢየሱስ አይፈጥርም። የሰማያትና የምድር ንግስና የአላህ ነው፣ የኢየሱስ አይደለም። አላህ ስብሓነሁ ወተዓላ ማጥፋት ቢሻ ኖሮ ኢየሱስ መዳን አይችልም፣ አላህ ቢያድን እንጂ። ባጭሩ ይሄ ነው ማለት ነው። ወደ Bible መጥተን መጽሐፍ ቅዱስን ኢየሱስ በሰሞኑ እንዳየነው እነ መምህር ማን ነው ታሪኩ እነ መምህር ተብዬው ምህረተአብ የመሳሰሉት ሰዎች የኢየሱስን ነብይነት ክደዋል ማለት ነው። በዚህ ዙሪያ ላይ እነሱና መጽሐፍ ቅዱስ እንዴት ናቸው? አሁን ሁለቱንም ወገን ነው እያመዛዘን ያለው፣ መጽሐፍ ቅዱስንና ክርስቲያኖችን ነው። Already ከመጽሐፍ ቅዱስ ውጭ የሆነን ነገር የሚናገሩ ከሆኑ ይቀጥሉ። ማቴዎስ ወንጌል ላይ ቅድም እንደተናገርኩት ኢየሱስ ነብይ መሆኑን ራሱ ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል ብለዋል። ማቴዎስ ወንጌል ምዕራፍ 13፣ ሉቃስ ወንጌል ምዕራፍ 4፣ ዮሐንስ ወንጌል ምዕራፍ 4፣ ማቴዎስ ወንጌል ምዕራፍ 13 57 ማለት ነው። ሉቃስ ወንጌል ምዕራፍ 4 ቁጥር 24፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 44 ላይ ኢየሱስ ራሱን ነብይ ብሎ ጠርቶታል። አንድችን ቃል ይሄ ሶስቱ ወንጌላውያን ገልጾታል ማለት ነው። ሉቃስም፣ ማቴዎስም፣ ማርቆስም ማርቆስ 6:4 ላይ ማለት ነው። ዮሐንስም አራትም ወንጌላውያን ኢየሱስ ነብይ ከገዛ ሀገሩ ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው ይላል። ራሱን ነብይ ብሏል ብሎ አጠንክሮ ጽፏል። ማርቆስ ወንጌል ምዕራፍ 6 ቁጥር 4፣ ሉቃስ ወንጌል ምዕራፍ 4 ቁጥር 24፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 44፣ ማቴዎስ ወንጌል ምዕራፍ 13 ቁጥር 57 ላይ ይህንን አንድ ቃልን በተመሳሳይ ሁሉም ጽፈዋል ማለት ነው። እነሱ በመካድ ወደ ሌላ ነው የሄዱት። መጽሐፍ ቅዱስ ደግሞ እዚህ ጋር የሚያስተምረው ምን ብሎ ነው? ኢየሱስ ነብይ ብሎ ነው እያስተማረ ያለው ማለት ነው።
ሙታንን ቀስቅሶ ኢየሱስ የሞተውን ሰውዬ ቀስቅሶ ምን እንዳሉት ታውቃላችሁ? ሉቃስ ወንጌል ምዕራፍ 7 ከቁጥር 13 ቀጥለን እንየው እስኪ። ጌታም ባያት ጊዜ አዘነላትና አታልቅሽ አላት ይላል። ለማን ነው ያለው? ለአንዲት ሴት ማለት ነው። የተሸከሙትንም ቁሙ አለው ይላል ኢየሱስ። ቀርቦ ቃሬዛውንም ነካ፣ የተሸከሙትን ቁሙ አለው ይላል። አንተ ጎበዝ እልሃለሁ ተነሳ። ይቅርታ፣ የተሸከሙትም ቆሙ፣ ሬሳን የተሸከሙት ማለት ነው። አለውም አንተ ጎበዝ እልሃለሁ ተነሳ አለ ኢየሱስ። የሞተውን ቀና ብሎ ተቀመጠ፣ ልናገርም ጀመረ፣ ለእናቷም ሰጣት። አሁን እዚህ ጋር ተከታተሉት። ክርስቲያኖች እንኳን ኢየሱስ ጉንዳንን ሲፈጥር ወይም አንድን ሰው አንድን ነገር ትንሽ እንኳን ጣት የታመመውን እንኳን ሲፈውስ ሳያዩ ኢየሱስን አምላክ ይላሉ። ኢየሱስ ሙታንን ቀስቅሶ ምን እንዳሉት እስኪ እንየው። ምክንያቱም ነቢያት ሁሉ በተአምር ስለሚወጡ በእነሱ ዘንድ በአይሁዳኖች ዘንድ ላይ ይሄ ያልጠፋባቸው ጭንቅላት አላቸው፣ ይጠቀማሉ ማለት ነው። ሙታንን ቀስቅሶ ምንድን ነው ያሉት? ሁሉንም ፍርሃት ያዛቸው፣ ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስተዋል። ማንስ ነሳ? በእኛ መካከል ተነስተዋል። ዳግም እግዚአብሔር ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ ይላል። እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ታላቅ ነቢይ በእኛ መካከል ተነስተዋል። አሁን ስለ ኢየሱስ ነብይነት ቀብራችሁ መጽሐፍ ቅዱስን አስቀምጣችሁ እኛ ከቁርአን አውጥተን ኢየሱስ ነብይ ነው ብለን ባስተማርነው ነገር ሙስሊሞች ይገደሉ፣ ከሙስሊም ቤት ምንድነው ከሙስሊም ሱቅ እቃ አትግዙ፣ የመሳሰሉትን ነገር ከሙስሊሞች ጋር ጓደኛ አትሁኑ እያላችሁ የምትናገሩት ንግግር እናንተና መጽሐፍ ቅዱስ ትጋጫላችሁ። መጽሐፍ ቅዱስ አሁንም ወደዚህ ነው፣ እናንተ ወደዚህ ናችሁ፣ ትለያያላችሁ፣ አትገናኙ ማለት ነው። እዚህ ጋር ኢየሱስ ሙታንን ቀስቅሶ እንኳን ምንድን ነው ያሉት? ታላቅ ነቢይ በእኛ መካከል ተነስተዋል፣ ደግሞ እግዚአብሔር ሕዝቡን ጎበኛ እያሉ እግዚአብሔርን አመሰገኑ። ኢየሱስ ከታላላቅ ነቢያቶች አንዱ መሆኑን እናምናለን እኛ። ኡለል አዝም ናቸው፣ መከራን ተሸካሚ ናቸው እሳቸው። ስለዛ ከአምስቱ ከኡለል አዝም እንደሚመደቡትም ከታላላቅ መልእክተኞች እንደሚሆኑትም እኛ እናምናለን። ይሄ በአይሁዳኖች ዘንድ ላልጠፋም ታላቅ ነቢይ ብሎ ነው የመሰከሩት። ከዚህ ከነቢይነት በዘለለ መልኩ ኢየሱስ አምላክ ነው ማለት አትችሉም። ኢየሱስ ከዚህ በፊትም ተናግሬያለሁ፣ ለአንድ ቀን አምላክ ሆኖ አያውቅም። ለአንድ ቀን አይደለም የቀን ግማሽ እንኳን አምላክ ሆኖ አያውቅም። የቀን ግማሽ አይደለም አንድ ሰዓት እንኳን አምላክ ሆኖ አያውቅም። አንድ ሰዓት ይቅርና ግማሽ ሰዓት፣ ግማሽ ሰከንድ፣ ግማሽ ሰዓት አምላክ ሆኖ አያውቅም። ግማሽ ሰዓት ይቅርና አንድ ሰከንድ እንኳን ለአንድ ሰከንድ እንኳን ኢየሱስ አምላክ ሆኖ አያውቅም ማለት ነው። እናንተ ናችሁ ያደረጋችሁት፣ እሱ ሆኖ አያውቅም። ባጭሩ ታላቅ ነብይ ነበረ። ሉቃስ ወንጌል ምዕራፍ 13 ላይ ቁጥር 32 እስከ 33 ባለ ላይ ቢታዩት ኢየሱስ ራሱን ነቢይ ብሎ ገልጾታል ማለት ነው። እዚህ ላይም 7 ከቁጥር 13 እስከ 16 ባለው ላይ እና 13 እስከ 33 ባለው ላይ ማለት ነው። እስከ 33 አዎ ባለው ላይ ሉቃስ ወንጌል ምዕራፍ 24 ቁጥር 19 ላይ የሚታዩት ኢየሱስ ራሱን ነቢይ ብሎታል ማለት ነው። ነቢይ እንደሆነ ነግሮታል። ሉቃስ ዮሐንስ ወንጌል ምዕራፍ 4 ቁጥር 19 ላይ ኢየሱስ ከኢየሱስ ጋር አንድ ሴት ስታነጋግር ምንድን ነው ያለችው? ጌታ ሆይ አንተ ነቢይ እንደሆንክ አያለሁ ብላለች። እናንተ የምትሄዱትና መጽሐፍ ቅዱስ ያለው የትና የት ናቸው? እናንተ መጀመሪያ ሙስሊሞች ስለ ኢየሱስ ነብይነት ሰበኩ። ኢየሱስ ነብይ ነው አሉ። ኢየሱስ ፍጡር ነው አሉ። በነገራችን ላይ ይሄ ርዕስ ስለሚቀጥል ፍጡርነትም እንደርሳለን፣ መልእክተኝነትም እንደርሳለን። ግን ከራሱ አንዳች እንደማያደርግ ዛሬ እናያለን ማለት ነው። ስለዛ ዮሐንስ ወንጌል ምዕራፍ 4 ቁጥር 19 ላይ ኢየሱስ ነብይ ነው ብለዋል ማለት ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 13 እስከ 14 ዋና ዋናዎችን ለማንበብ ስለፈለግኩ ማለት ነው። ኢየሱስ እውርን በከፈተ ጊዜ ማለት ነው። አንድ እውርን ባዳና ጊዜ ዮሐንስ ወንጌል ምዕራፍ 19 ቁጥር 17 ላይ 6:13 ላይ ነብይ ተብለዋል። ዮሐንስ ወንጌል ምዕራፍ 9 ቁጥር 17 ላይ እውርን ከፍቶ ማለት ነው። እንኳን እናንተ ኢየሱስ ፈወሰ፣ ኢየሱስ እንደዚህ ያደረገ ትላላችሁ አይደል? እስኪ ፈውሶ እንኳን ምንድን ነው ያሉት? የአይን እማኞች ከኢየሱስ ተአምራትን የተቀበሉት ኢየሱስ ተአምር የሰራው ሙታንን የቀሰቀሰው ሼባውን የተረተረው ታማሚዎችን እውራንን የፈወሰው እንኳን ሲፈውስ ያዩ ሰዎች ምንድን ነው ያሉት? እናነበው እስኪ ዮሐንስ ወንጌል ምዕራፍ 9 ቁጥር 17 ላይ በመካከላቸው መለያየት ሆና ከዛም የተነሳ ዕውሩን አንተ ዓይኖችን ስለከፈተ ስለ እርሱ ምን ትላለህ አሉት። ዓይኔን ስለከፈተ ስለ እርሱ ምን ትላለህ? ይህ ሰውዬ አምላክ ነው አላ? ዓይኑን ስለከፈተ ፈጣሪ ነው አላ? አምላኬ ነው አላ? የሚመለክ ነው አላ? ለኃጢአት ብሎ ሊሰቀል የመጣ ኢየሱስ ነው አላ? አይደለም። ደግሞ አሉት ይላል። እርሱም ነብይ ነው አላ ይላል። እነሱ እንደዚህ ብለው ሲጠይቁት ዓይንን ስለከፈቱ ስለ እርሱ ምን ትላለህ ብለው ሲጠይቁ ምንድን ነው ያለው? ነብይ ነው አለ። እናንተና ክርስቲያኖችና እነም ክርስቲያኖች ኢየሱስ አምላክ ነው የምትሉት መች ነው እንትን ሲያደርግ አያችሁት? ኢየሱስ ምን ሲፈውስ አይታችኋል? ትላንት ምህረት አብ የሆነ ነገር ተናግሮ ነበረ ማለት ነው። የሆነ ነገር ተናግሮ ነበረ። እሱም ምንድን ነው ያለው? ኢንሻአላህ ሰብር አድርጉትና ላሰማችሁ፣ ከዛም መልስ ልስጥ ማለት ነው። እግረ መንገድ ብዙ ጊዜ በኢየሱስ ስም አጋንንትን የሚያወጡትን፣ በኢየሱስ ስም ታምራትን የሚያደርጉትን እንደ አንድ ጻድቅ አድርጎ ይቆጥራል፣ ወይም በቃ ኢየሱስ የፈወሰ ነው ብሎ ያምናሉ ማለት ነው። ስለዛ እሱን አጠር ባለ መልኩ ላሰማችሁ። ያው እዚህ ጋር
ወንድሞቻችን ራሱ ስትናገሩ የት ነው ሊያድን የሚችለው ትላላችሁ? ክብር ለኢየሱስ። በኢየሱስ ላይ ኃይል እንዳለ፣ በኢየሱስ ላይ ኃይል እንዳለ ሐዋርያት ሥራ ምዕራፍ 3 ላይ ከቁጥር 1 እስከ 6 ባለው ንባብ ላይ ዮሐንስና ጴጥሮስ በጸሎት ጊዜ ወደ መቅደሱ በሄዱበት ሰዓት ላይ፣ ክብር ለኢየሱስ፣ በኢየሱስ ላይ ኃይል እንዳለ፣ ኢየሱስ ብቻውን እንደሚያድን ነው ይህንን ጥቅስ የሚያቀርብላችሁ። ክብር ለኢየሱስ። በዚህ ጥቅስ እንድትረዱ ማለት ነው። በቀላሉ ዳገት ሳትወርዱ፣ ቁልቁለት ሳትወርዱ፣ ክብር ለኢየሱስ፣ ኢየሱስ ብቻውን እንደሚያድን፣ በኢየሱስ ላይ ኃይል እንዳለ እንድትረዱ፣ ክብር ለኢየሱስ። ጴጥሮስና ዮሐንስ በጸሎት ጊዜ ወደ መቅደሱ በሄዱበት ሰዓት ላይ ከመወለዱ ቀን ጀምሮ አንካሳ የነበረ ሰው አገኙት። ክብር ለኢየሱስ። ይህ አንካሳ የነበረ ሰውዬው እንደለመደው ከሰው 5 ሳንቲም እና 10 ሳንቲም የሚለምን ነበረ። ክብር ለኢየሱስ። ጴጥሮስና ዮሐንስን አግኝቶ እንደለመደው ለመናቸው። ክብር ለኢየሱስ። እንደለመደው ለመናቸው። በለመነበት ሰዓት ላይ
ጴጥሮስ ሰዓት እንዳይሄድብን፣ ከዛም ያንን ሰውዬ ለኛ ያለው ይሄ ነው ብሎ ፈወሱት ይላል። ክርስቶስ አንተ ተአምር ሲያደርግ አይተሃል ወይ ስንል፣ አይ እኮ በኢየሱስ ስም እኮ ብዙዎች ተአምር እያደረጉ ነው። ስለዛ ኢየሱስ እኮ ትክክለኛ አምላክ ባይሆን ኖሮ እንዴት ተአምር ሰራ ነበር ላለው ማለት ነው። ይሄ ነው እንግዲህ ምን ለማለት ፈልጌ ነው። ኢየሱስን እንኳን በአይን ያዩት ሰዎች እንኳን ኢየሱስን አምላክ አላሉትም። አንተ ምንም ያላየው እንኳን አምላክ ብለሃል በምንልበት ሰዓት ምን ይላሉ? ኦ አንተ ምን ነካ? በኢየሱስ ስም እኮ አጋንንትን እያወጡ ነው። ኦርቶዶክሶች መቁጠሪያን እየቆጠሩ አስማትን ደግሞት ማለት ነው። ክርስቲያኖች በውሸት፣ ጴንጤዎች በውሸት ይህንን የሚያደርጉትን ይላሉ። ሌላ ደግሞ የሐዋርያቶች የሰሩትን ይናገራሉ ማለት ነው። ኢየሱስ ምን ብለዋል? ማቴዎስ ወንጌል ምዕራፍ 7 ቁጥር 21 እስከ 23 ባለ ላይ አንብቡ። በሰማያት ላይ ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ብለዋል። ኢየሱስን አምላክ ማለታችን ኦ መንግስተ ሰማያት የኔ ናት፣ ስለ በቃ ክርስቶስን አምልክ እንደዚህ ትድናለህ አይደለም። ኢየሱስን አምላክ ካልክ አንተ መንግስተ ሰማያት አትገባም ነው ያለው ክርስቶስ። ብዙዎቹ አለ በዛን ቀን ጌታ ሆይ ጌታ ሆይ በስምህ ትንቢትን አልተናገርንምን? አጋንንትን አላወጣንም? ብዙ ታምራትን አላደረግንምን? ይሉኛል። የኢየሱስ መልስ ምን ይሆን? አድርጋችኋል፣ ኑ ገነት ግቡ ነው። አድርጋችኋል፣ ስለዛ መንግስተ ሰማያት ለእናንተ ክፍት ሆኗል ነው። አድርጋችኋል፣ እናንተ ጻድቆች ናቸው ነው። አድርጋችኋል፣ እናንተ የኔ በጎች ናቸው ነው። አድርጋችኋል፣ እናንተ የእግዚአብሔር ልጆች ናቸው ነው የሚለው አይደለም። እናንተ አመፀኞች፣ ጉድ ነው። እናንተ አመፀኞች በኢየሱስ ስም አጋንንትን የሚያወጡትን ማለት ነው። ስለዛ እነ ጴጥሮስ አጋንንትን አውጥተዋል ብለዋል ፓስተር። እኔ ደግሞ እልሃለሁ እነሱ አመፀኞች ናቸው ነው የሚለው። በቂ መልስ ይሄ ነው። ምን ይላለው? አመፀኞች ናቸው። መጽሐፍ ቅዱስ ነው ያለው። በኢየሱስ ስም አጋንንትን የሚያወጣ አመፀኛ ነው ብለዋል። የቱ ጋር? ማቴዎስ ወንጌል ምዕራፍ 7 ቁጥር 23 ላይ እናንተ አመፀኞች ከኔ ራቁ፣ ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ መሰክራለሁ አለ። ኑ ወደ እኔ ነው፣ ቅረቡ ነው፣ እናንተን ሊወስዳችሁ መጥቻ ያለው ነው አይደለም። ከኔ ራቁ እናንተ አመፀኞች ብዬ እናገራለሁ አለ። ሌላ ደግሞ ታዲያ እንደዚህ ከሆነ በኢየሱስ ስም እንዴት አጋንንትን አወጣለሁ? እንዴት ታምር እሰራለሁ? ወይስ እነኚህ ሰዎች ይህንን ሰውዬ ለምን አዳኑ ቢሉት በድንጋይ የሚያምኑ እንኳን ይሰራል። ክርስቶስ ምንድን አለው? በማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ፣ 24 24፣ ምዕራፍ 24 አንቀጽ 24 ገብታችሁ አንብቡ። ሐሰተኛ ነቢያትና ሐሰተኛ ክርስቶሶች ይነሳሉ፣ ቢቻላቸውስ የተመረጡትን እስኪያስቱ ድረስ ታላላቅ ምልክትን አለ። እነኛ ሐሰተኞች ታላላቅ ምልክትና ድንቅን ያሳያሉ አለ። ስለዛ ሐሰተኞች ሰዎች ታላላቅ ምልክትን እንደሚያሳዩትም እነዚህ ሰዎችም ታላላቅ ምልክትን ያሳያሉ። በአጋንንት አለቃ አጋንንት እንደሚባል ማለት ነው። ስለዛ ክርስቲያኖች ሆይ፣ በኢየሱስ ስም እንደዚህ ትንቢት ተናግረዋሉ፣ ይሄ ተፈጽሟል። በኢየሱስ ስም ሰው እየተፈወሰ ነው የምትሉት ነገር እነሆ እናንተን ወደ አመፀኝነት ነው የሚቀይረው ማለት ነው። ኢየሱስ ከራሱ ምንም ማድረግ እንደማይችል ይነገራል። ሁሉን ያደርጋል፣ ሁሉን ፈጥሮታል፣ ሁሉን የሚያደርግ ነው ብሎ ምትኝ ብሎ ይከራከራሉ ማለት ነው። የመጽሐፍ ቅዱስን ጥቅስ ቀብሮ ማለት አሁንም ይህንን ስናይ ኢየሱስ ከራሱ ምንም ማድረግ እንደማይችል ካየነው እነሱ ወደ ሌላ፣ ክርስቲያኖች ወደ ሌላ፣ መጽሐፍ ቅዱስ ወደ ሌላ ነው የሚሄዱት ማለት ነው። ዮሐንስ 5:30 ላይ እኔ ከራሴ አንዳች ሊያደርግ አይቻለኝም ይላል። ፈጣሪ ነው አይደለም። ሰጪ ነው አይደለም። ጎጂ ነው አይደለም። አዳኝ ነው አይደለም። ፈዋሽ ነው አይደለም። ሙታን የቀሰቀሰ ነው አይደለም። ምክንያቱም እኔ ከራሴ አንዳች ሊያደርግ አይቻለኝም ስላለ እዚህ ውስጥ ላይ የፈለግከውን ርዕስ አንስታ እግዚአብሔር ነው፣ ፈጣሪ ነው፣ አዳኝ ነው ብትል ከራሴ አንዳች ሊያደርግ አይቻለኝም ብሏል። አንተ የምትሄደው ሌላ፣ መጽሐፍ ቅዱስ የሚያስተምረው ሌላ ማለት ነው። ዮሐንስ 8 አንቀጽ 28፣ ስለዚህ ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህ እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዛን ጊዜ ታውቃላችሁ አለ። ማቴዎስ ወንጌል ምዕራፍ 8 ቁጥር 28 ላይ ምን እያለ ነው? የሰውን ልጅ ከፍ ከፍ ባደረጋችሁ ጊዜ እኔ እሆን ዘንድ አለ። እሺ፣ አባቴ እንዳስተማረኝ፣ የትኛው አባቱን አስተማረው? የትኛው አምላክ የትኛውን አምላክ ያስተምራል? እነዚህ እናገር ዘንዳ እንጂ ከራሴ አንዳች እንዳላደርግ በዛን ጊዜ ታውቃላችሁ አለ። ከራሱ አንዳች ነገር የሚያደርግ ነው የማያደርግ ነው። እናንተ ደግሞ ኦ ኢየሱስ እኮ ሁሉ ነገር የሚያደርግ ነው፣ ይኸው እዚህ ጋር እንዲህ ተብሏል አይደል? እንዲህ ተብሏል አይደል? በነቢይነት ዘመን የተሰራውን ማንም ነቢይ ያቀሰቀሰው ሙታን ቀስቅሶታል። ማንም ነቢይ ያደረገውን ታምር አድርጎታል። ይህንን ወደ አምላክነት ልታዞሩት አትችሉም። ኢየሱስ ከራሱ አይደለም ይህንን እንኳን የሰራው ማለት ነው። እነዚህን ነው ያለው እዚህ ጋር፣ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዛን ቀን ታውቃላችሁ። ዮሐንስ 12 ቁጥር 49፣ እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ አለ እርሱ የምለውንም የምናገረውን ትእዛዝ ሰጠኝ። ከራሱ መናገር እንኳን የማይችል ነው። ትእዛዙን ተቀብሎ የምናገረውን የሚሰራውን ሁሉንም ተቀብሎ የሚሰራ ነው። ማን ነው ይህንን የሰጠው? የላከው አብ መልእክተኛ ነው፣ ተላላኪ ነው፣ ሁለገብ ነው ባጭሩ። ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ ብታዩት እኔ በአብ እንዳለሁ አብም በእኔ እንዳለ አታምኑምን? እኔ የምነግራችሁ ቃል ከራሴ አልናገርምና አልናገረውም፣ ነገር ግን በእኔ የሚኖር አብ እርሱ ስራውን ይሰራልና። ከራሱ አይደለም የሚሰራው ማለት ነው። ኢየሱስ ከራሱ ምንም ነገር የማያደርግ ነው ማለት ነው። ስለዛ ክርስቲያኖች ሆይ ወደ Bible ኣችሁ ተመለሱ። እናንተና Bible ኣችሁ በጣም የተሳሳተና ግራ ግብት ያለ መንገድ እየሄዳችሁ ነው ማለት ነው። ይህንን ነው የሚለው። ለዛሬ ትንሽ የጨረስኩት ይመስለኛል። ከመሰናበቴ በፊት የ YouTube channel link አስቀምጫለሁ ማለት ነው ታች ላይ። ሌሎች ደግሞ share አድርጉ እዚህ ውስጥ ላይ ማለት ነው። Share አድርጉ ለክርስቲያኖችም። YouTube channel link አስቀምጫለሁ። ነገ ቢኒያም ፍሬ ለተናገረው ንግግር በ YouTube ላይ በላይ ቢጠብቁ ማለት ነው። የቢኒያም ፍሬ ለአቡ ሀይደር ሐፊዘሁላህ ብሎ የመለሰ መልስም አለ። አቡ ሀይደር ለእንደዚህ ለተራ ዘገባዎች መልስ አይሰጥም፣ ነገር ግን እኔ እሰጣለሁ ማለት ነው። ለዛዛታ ነገር ስለማይወድ ማለት ነው ባጭሩ። ነገር ግን ያ ሰውዬ ከኔ ደረጃ ስለማያልፍም እኔም እሰጣለሁ ኢንሻአላህ። ከዛ ነገ የምናየው ባለፈው የጀመርኩትን ግማሽ ያረኩትን ነው። ከዛ ቀጥለን ያኛው እናያለን። YouTube፣ Facebook ላይም ደግሞ እንዲሁም ክርስቲያኖችና መጽሐፍ ቅዱስ በሚለው ርዕስ ገና ይቀጥላል፣ ገና ይቀጥላል ማለት ነው። ክርስቲያኖች ኢንሻአላህ እስከዛ 5 ደቂቃ ቢያንስ ቁርአን አድምጠን ለክርስቲያኖችን ግብዣ እንዲሆን ዘንድ ተከታተሉ ማለት ነው ሁላቸውም። እንግዲህ ክርስቲያኖች የቁርአን ግብዣ ይሄን ነበረ። ተሰማ የሚባል ልጅ ማለት ነው። ከፈለክ በ Messenger አናግረኝና topic ይዘህ መወያየት ትችላለህ ማለት ነው። በመሰረቱ አያስገባም።
የሚያስገባ ቢሆን አስገባለሁ ማለት ነው። ችግር የለውም። ከፈለክ ዋትሳፕ ላይ ወረድ ብለህ ማየት ትችላለህ ማለት ነው። አግሴ ተመልተሰም ስለዛ ሀስለስ ቶፒክ መዳክላ ተወያየም ጠንቶት ሲተቶኮለስም አራምተን ሰው ድጋበዞም ወይም መድረካችን ክፍት ነው፣ የአፈና አይደለም። ማንም ክርስቲያን እዚህ ጋር ተሳስተሃል የሚል ካለ ብቁ ነኝ ማለት ነው፣ ለመመለስም ሆነ ለመቀበል። ስህተቴን ማንም ማረም ይችላል። ማንም ክርስቲያን በማስረጃ እንጂ በፍልስፍና በዝባዝንኬ ነገር አይደለም። ከቻላችሁት በማስረጃ ማንም ሰው ማረም ትችላላችሁ። በውስጥ መስመር አናግሮኝ እዚህ ጋር ተሳስተሃል የምትሉት ካላችሁ በማስረጃ አድርጋችሁ እንድትመልሱት በአክብሮት ጠይቃለሁ ማለት ነው። ሌላ ደግሞ YouTube link አስቀምጫለሁ ታች ላይ። መጀመሪያ ትነካላችሁ፣ ከዛ ይወስዳል። እዛ ጋር subscribe ማድረግ አይችልም። ሶስት ነጠብጣብ አለች፣ እሷን ነክታችሁ open YouTube የሚል አለ። እሱን ትነካላችሁ፣ ቀጥታ ወደ subscribe ይሸኛችኋል ማለት ነው። ይሄንን ነው የሚለው። የቁርአን ግብዣ ለክርስቲያኖች ነበር። በተለይም ሰምታችኋል ብዬ ተስፋ አደርጋለሁ። ቁርአን ማለት ይሄ ነው ማለት ነው። ነገር ግን Bible ን ሺህ ጊዜ ቢታዳምጡት እንደዚህ አያምርም፣ እንደዚህ አያምርም ማለት ነው። ምንም ብትሉት ምንም ብትሉት ሺህ ጊዜ ብታነቡት የፈለገ የዓለም ዘፋኝ ነው የሚለውን ድምፁ ቆንጆ ነው የምትሉትን ሴት እንኳን አምጥታችሁ ብታነቡት ወላሂ አያምርም። ለምሳሌ እንደ ምሳሌነት ሌላ ትንሽ ላሰማችሁ። ትንሽ ደቂቃን በዝቷል፣ እኔም ሊወጣ ነው።
يدخلون عليهم من كل باب سلام عليكم بما صبرتم فنعم عقبى الدار. والذين ينقضون عهد الله من بعد ميثاقه ويقطعون.
ይሄ ነው ቁርአን ማለት፣ በጣም የሚያምር ልብ የሚነካ ማለት ነው። አመፀኛ የአመፀኛ አመፀኛ የተባለውን ሰውዬ ያሸነፈ ቁርአን ነበር እንደ ዑመር አይነት። አልሐምዱሊላህ አላ ኒዕመተል ኢስላም። ይበልጥ ኢንሻአላህ በያላችሁበት ሰላም ነው። ይህ ወንድሞች አላህ ሱብሓነሁ ወተዓላ ይጠብቃቸው። እንዲሁም ክርስቲያን ወገኖችም ሰላምታዬን አላህ ሱብሓነሁ ወተዓላ ሰላምን ያብዛችሁ። መቼም እሱን የሚጠብቀው ማለት ነው። ቢስሚላህ ራህማን ራሂም በሚለው ውስጥ ላይ እናንተ የምትከታተሉት ክፍል አለ ማለት ነው። በዛ ላይ ተከታቸው ነው አላህ ሱብሓነሁ ወተዓላ እናንተን የሚያንከባክበው። ወደ ቀጥተኛው መንገድ አላህ ይምራችሁ። እኛንም ደግሞ ከጠሙ አጣማሚ ጓደኛ አላህ ይጠብቀን። ወደ አመፅ ከሚመራ ጓደኛ አላህ ይጠብቀን። ወደ ከሀቅ ከሚያፈነግጥ ነገር ሁሉ አላህ ይጠብቀን ማለት ነው። እስላም ላይ ኖረን በኖርንበት ሰዓት እንዲሁም ደግሞ ኩራተኛ ሆነን እንደኖር ነው በላኢላሃ ኢለላህ በኩራት የምንሞት፣ እንዲሁም ደግሞ ዕለተ ትንሣኤ ከሃዲያኖች ነፍሴ ነፍሴ በሚሉት ቀን ከጀነተል ፍርዶስ ከፍርዶስ አልዓላ የምንሆን አላህ ያድርገን ማለት ነው። መቼም ጀነት የተዘጋጀችው ለአማኞች፣ እስላምን ተከትለው ሙስሊም ለሆኑት፣ አላህ ሱብሓነሁ ወተዓላ በብቸኝነት ላመለኩት፣ ከአላህ ውጪ ባሉ ነገሮች ሁሉ ለራቁት ነው ማለት ነው። ክርስቲያኖች ሆይ ቆም ብላችሁ ቁርአን አንብቡ፣ እንድታነቡትም እኔ ጋብዛችኋለሁ። ቅዱስ ቁርአን ብላችሁ በ Play Storage ላይ አለ፣ አውርዱ ማለት ነው። አውርዳችሁ እኛ መጽሐፍ ቅዱስን ስናነብ ለምን ለእናንተ አያናድዳችሁም? ስለዛ እናንተ አውርዳችሁ ማንበብ አለባችሁ ቁርአን ማለት ነው። ቁርአንን ካወቃችሁ ችግር የለም። ስለ እስልምና ማንነት ታውቃላችሁ። ምናልባት እንደዚህ ሙስሊሞች ጣዖትን ያመልካሉ፣ እንዲሆናሉ፣ ነቢዩ መሐመድ እንዲህ ነው ለምትሉት ሁሉ መልስ አለ እዛ ውስጥ ላይ ማለት ነው። ቁርአን አውርዱ፣ አንብቡ። ከዛም ሲራ ምናምን search አድርጋችሁ ማውረድ ትችላላችሁ፣ ማንበብ ትችላላችሁ ማለት ነው። ይህንን ነው የሚላችሁ። ባያላችሁበት ሰላሙ ነው። ሰላምታዬ ብዝት ይበል። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ምህረተአብ ስለ መጽሐፍ ቅዱስ እንኳን ምንም ሳያውቅ ማለት ነው፣ ወይም አውቆም ደብቆ ለሼኽም ሆነ ለመሳሰሉት ነገሮች አንዳንድ ዛቻዎችንም የተናገረበት አጋጣሚ አለ። ያው እነሱ ከመጋረጃ ጀርባ ሆኖ መንጫጫት ነው። ችሎታና አቅም ያለ ሰው እነውም ከኛ ጋር መናገር እንትቶም እንኳን እስኪ ቪዲዮ ላይ live ላይ ወጥቶ አንድ ቃላት ይናገር። ለምን ተደብቆ ይጮሃል? እንደዚህ በጽሁፍ የሚጽፈውን ሁሉ እስኪ በጽሁፍ አድርጎ በጽሁፍ የሚጽፈውንና እንደዚህ እነ ታሪኩ እነ ሪኩን ዘመዳ ዘመድኩን አዳይመን እንደዚህ አይነት ሰዎች ለምንድን ነው ወጥቶ በ live ላይ ወጥቶ ማይናገሩት? በጽሁፍ ብቻ ሰውን እንትን እላለሁ ማለት ነው። ስለዛ ኢንሻአላህ ለእነሱ ለጽሁፍ መልስ ከመስጣት ይልቅ እስኪ በድምጽ የተናገሩትን ንግግሮችን ኢንሻአላህ tag እያደረገን እያንዳንዱን እንፈትሻለን ማለት ነው። ምህረተአብም ልክ ኡስታዝ ما المسيح ابن مريم إلا رسول قد خلت من قبله الرسل ያሉት የቁርአን አንቀጽን እንደተሳሳቱትና መጽሐፍ ቅዱስን ደፍረዋል ብሎ የጻፈውን ጽሁፎችንም በጣም አይቼ ገርሞኝ ነበር ማለት ነው። በጽሁፍ እየተገረምኩ እያለሁትም ድምጻቸውን ፊት ለፊት ላይ አድርጎ ከዚያ በፊት ለካሊድ ካሳውና ለካሊድ ክብሮም ብሎ የቀጠፋቸው ቅጥፈቶች አሉ።
እሱን tag አድርጎ ምን ያደርጋል? ለእሳቸው መልስ እንደሰጠ አድርጎ ለነሱ የሰጠሁት ለእሳቸውም ይገባል በማለት ይሰጣል ማለት ነው። ነገር ግን ምህረተአብ የሰጠውን አይቼ ንቄ ነው ያለፍኩት። እኔ ዝም ብሎ ተራ ነገር ነው ያወራው፣ መጽሐፍ ቅዱስ ላይ የሌለውን። እኔ የሚገርመኝ ነገር ጭፍራዎቹ ናቸው የሚገርሙኝ ማለት ነው። እንደፈለገ ሲመራ፣ እንደፈለገ ሲያደርግ ከሱ ጋር ተከታትሎ አሜን ይላሉ ጭፍራዎች። በጣም የገረመኝ እነሱ ናቸው ማለት ነው። ስለዛ ምን ለማለት ፈልጌ ነው፣ ለነ ካሊድ ካሳሁን የሰጠው እነሱም ንቆ ዝም ማለትን እኔ መልስ ለመስጠት አልፈለኩም ነበረ። ትንሽ ለሼክ ለኡስታዝ ለተናገሩት ንግግር፣ ከቁርአን አያ እንኳን ለተናገሩት ንግግር፣ ከ Bible ለጠየቁት ጥያቄ መልስ ሰጠውን ይሄ መልስ ነው ብሎ ያስቀመጠበት ነው ማለት ነው። ኢየሱስ እንደሚበላ እንደሚጠጣ ማንም ሰው አይክድም። እነሱ ቢደብቁም ቢክዱም መጽሐፍ ቅዱስ ላይ ተጽፏል ማለት ነው። ስለዛ የእሱ ንግግር ምን አይነት ንግግር ነው የተናገረው? እስኪ አሁን ለሼኹ tag አድርጎ ወይም ድምፁን አቀናብሮ ያስቀመጠው መልስ ተብሎ የተቀመጡትን እስኪ የተወሰኑትን ለማንሳት ነው። ሙሉ በሙሉ ውሸት ነው የተናገረው። እስኪ እናያለን በማለት ነው እኔ ዛሬ ላይ ብላይ እንትን ለማድረግ ፈለጉት። ሁለተኛ ደግሞ እንዲያደርግ ያደረገኝ አንተ ምህረተአብ እንዴት ነካ ከአንተ የተሻሉትን እንኳን ጠይቆ ፈርቷል ብሎ ነበረ። ከዚህ በፊት አቡ ሀይደር ምህረተአብን በሌሎች ሰዎችም ላይ እንኳን አስጠይቆ ምህረተአብ የፈራበት አጋጣሚ አለ። ፈርቶ ነበረ። ዶክተር ዛኪር ናይክ ዋሽተዋል በሚለው ቪዲዮ ላይ ምህረተአብ እስኪ አንተም ጀግና ከሆንክ እስኪ እንገናኝ ብሎ ነበር። አቡ ሀይደር ፈርቶ ነበር ማለት ነው እሱ ራሱ። ይህንን መልሶ ምን አሉት? አቡ ሀይደር እንኳን ፈርቶ ነበር ከዚህ በፊት የሚለውን comment ላይ አንብቤ ነበረ። ችሎታና አቅም ካለ ወላሂ አቡ ሀይደር ጋር ሳይሄድም እስኪ ወደኛ ይምጣ። ምህረተአብም ሆነ ይሄ ማን ነው ታሪኩ የምትሉትም ሆነ እርኩን ዘመደ ዘመድኩን ሆነ ይሄ ማን ነው ቄስ የሚባለው፣ ይሄ ማን ነው የሙስሊም ጠላት ፓርላማ ላይ ያለው ማለት ነው፣ የዶክተር አብይ አማካሪ፣ እሱም ይምጣ የፈለገ ሰው ማለት ነው። ዳንኤል ክብሪት፣ ክብረት አይደለም ክብሪት ማለት ነው። የፈለገ ሰው ይምጣ። ችሎታና አቅም ያለ ሰው ሁኔታዎችን አመቻችቻለሁ። የፈለገ በፌስቡክ መጥቶ ማውራት ይችላል። የፈለገ በፌስቡክ ቀጥታ በዋትስአፕ መናገር ይችላል። የፈለገ ቀጥታ ደውሎ መገናኘት ይችላል። በኢሞም ሆነ መጥቶ ማናገር ይችላል ማለት ነው። ስለዛ ኢንሻአላህ በሱ ዙሪያ ኢንሻአላህ የተወሰነ ለማለት ፈልጌ ነው። ከምህረተአብ ስንነሳ ከዚህ በፊት የተናገረው ንግግር ነበረ። አንዱን ንግግር ነው ለእናንተ የሚጋብዛቸዋለሁ ብዬ ነበርኩ። ሊያገኝ አልቻልኩም፣ አይቼ ነበረ። ማንም ሰው ሲወለድ ሙስሊም ሆኖ ነው የሚወለደው አለ አንድ ከሙስሊም አስተማሪ ካሊድ ማለት ነው። እሱ ደግሞ ምን አለ? የምንጠመቀው እኛ ክርስትና ለመነሳት ነው ሲል የተሰባሰበው ህዝብ አው ይላል። እሱ ደግሞ አይደለም አይደለም ብሎ ያርማል ማለት ነው። ያንን ደግሞ መልሶ አሁንም ደግሞ ክርስትና የሚለውን ስም ሲቃወም እናያለን። እሱን እንይና ከዛ በመጽሐፍ ቅዱስ ያምናል ወይስ አያምንም የሚለውን አይተን ወደ ሌላው እንሄዳለን ማለት ነው። ወደ ራሱ ንግግር እስኪ እንከታተል።
ክርስቲያን የኛ ስም አይደለም። ስማችን ማን ነው? ኦርቶዶክስ። የኛ ስም ኦርቶዶክስ ነው። ክርስቲያን የኛ ስም አይደለም። ጉድ ፈላ። ክርስቲያን
እዚህ ጋር ቆም እንበልና ስማችን ማን ነው? ኦርቶዶክስ። ክርስቲያን የኛ ስም አይደለም ብለዋል። ክርስቲያን የኛ ስም አይደለም ብለዋል። ያዙት ይሄንን። እሺ የማን ስም ነው? እሱ ራሱ ይመልሳል።
ክርስቲያን የኛ ስም አይደለም። ያወጣልን ጠላት ነው። ጠላት ነው። በመጽሐፍ ቅዱስ
ማርያም።
ክርስቲያን የኛ ስም አይደለም፣ ያወጣልኝ ጠላት ነው ብለዋል። ክርስቲያን የሚለውን ለነሱ ያወጣው ጠላት ነው ብሎ ተናግሯል ማለት ነው። ቤተ ክርስቲያን እችን ክርስትና የሚለውን ወይም ክርስቲያን የሚለውን ለማስፋፋት ብዙ ጥረት አድርገዋል። አዲሱ መደበኛ እትም ላይ 1984 ላይ የሌለ፣ 1954 ላይ የሌለውን ከ15 በላይ በሆነ ቦታ ላይ ከታለች እችን ክርስቲያን የሚለውን ማለት ነው። በሱ አባባል ቤተ ክርስቲያንም ጠላቶች ናቸው ማለት ነው። ክርስቲያን የሚለው ክርስቲያን ወይም ቤተ ክርስቲያን በሚለው ላይ ክርስቲያን ተብሎ ያገለገለው በመጽሐፍ ቅዱስ ላይ ከ60 በላይ ቦታዎች ላይ ያለው፣ ከ60 በላይ ቦታዎች ላይ ያለው። ለሃይማኖት ያገለገለው ባለፈው ተናገር ነው። ሁለት ቦታ ብቻ ላይ ነው ያገለገለው ለሃይማኖት። ቤተ ክርስቲያን እያለ በክርስቲያን ስም ቤተ ክርስቲያን ብሎ የተሰየመው ክርስቲያን የሚለው ስም ስንት ቦታ አገልግለዋል? ከ60 በላይ ቦታዎች ላይ ያለው። ቤተ ክርስቲያን ይሄንን በመጽሐፍ ቅዱስ ላይ ለማስፋፋት በአንድ መጽሐፍ ብቻ ስንት ምን ያህል ነው የከተቱት? 1954 ላይ የሌለውን ከ15 እስከ 20 የሚሆነውን ልክ ነው የከተቱት ማለት ነው። ማህበር የሚለውን ሰርዞ ክርስቲያን የሚለውን ተክቶታል። ቤተ ክርስቲያን የሚለውን ከ20 የሚደርሱት 15 ወይም 20 ሊሆን ይችላል። ከ15 በላይ መሆኑን እርግጠኛ ነኝ። ማንም ሰው ይምጣና አምጥቼ እያንዳንዱን እዚህ መናገርና ማሳየት ይችላለሁ ማለት ነው። የፈለገ ሰው ይምጣና ያናግረኝ። ስለዛ ቤተ ክርስቲያን ራሱ ብዙ ጥረት አድርጋ ነበረች ማለት ነው። ቤተ ክርስቲያን እቺ ክርስቲያን የሚለውን ለማስፋፋት አዲሱ ትውልድ መጣና ያወጣልን ጠላት ነው አለ። ስለዛ 60 ቦታ ላይ ከ60 በላይ ቦታዎች ላይ የተጠቀሱት ሁሉ መጽሐፍ ቅዱስ በጠላት የተጻፈ ነው ማለት ነው። በጠላት እጅ የተጻፈ ነው፣ የጠላት ነው ማለት ነው። እንደዚህ ስንል ምናልባት የፕሮቴስታንቶች ግል ነው ልትሉ ትችላላችሁ። በራሱ በ80 አህዱ ላይ ያለው ነው እየተናገርኩ ያለሁት። በራሱ በ80 አህዱ ላይ ክርስቲያን የሚል ከ50 እስከ 60 ከዛ በላይ የሚሆን ቦታ ላይ ተጠቅሷል። እንደዚህ ሲል ብሉይ ኪዳን ውስጥ ላይ የለም፣ በአዲስ ኪዳን ብቻ ነው ያለው። ለሃይማኖት ያገለገለው ሁለት ቦታ ብቻ ነው። ያወጣልን ጠላት ነው ብለዋል። እሱን አሳምሩበት። እንግዲህ ከ60 በላይ ቦታዎች ላይ ተጠቅሰዋል። ክርስቲያን የሚለውን ያወጣው ጠላት ነው ብለዋል። መጽሐፍ ቅዱስን የጻፈው ጠላት ነው ማለት ነው። አልሐምዱሊላህ ይኸው ራሱ ሐቁን ሲሸፍን እርስ በራሳቸው እርስ በራስ ሲጋጩ ማለት ነው። አስተማርኩ ብሎ ራሱ መጽሐፍ ቅዱስን ሲክድ ማለት ነው። አሁን ሄደ እሱን መጽሐፍ ቅዱስ የፈጣሪ ቃል ነው ወይስ የሰው ቃል ብትሉት 100% የፈጣሪ ቃል ነው ብሎ እጅ ያነሳል። አሁንም እሱ ራሱ ምን አለ? ያወጣልን ጠላት ነው ብሏል። ክርስቲያን ብሎ ያወጣው ሰው ሳይሆን የመጽሐፍ ቅዱስ ጸሐፊዎች ናቸው ያወጡት። ስለዛ መጽሐፍ ቅዱስ ላይ አያምንም ማለት ነው። ስለማያምንም ነው ሼኹ ኢየሱስ አለይሂ ሰላም ይበላል ይጠጣል ብለው ቁርአን ውስጥ ላይ ያስተማሩትን መጽሐፍ ቅዱስን ደፍረዋል አለው። መጽሐፍ ቅዱስን የደፈረውማ ኢየሱስ አይበላም ብሎ የተናገረ ሰው ነው የደፈረው። በጣም ዳና አድርጎ ደፍሮታል ማለት ነው። ያ ሰው የደፈረውማ ኢየሱስ ነብይ አይደለም ያለ ሰው ነው ዘና አድርጎ መጽሐፍ ቅዱስን የደፈረው። ኢየሱስ ደካማ አይደለም ያለ ሰው ነው ዘና አድርጎ የደፈረው። ኢየሱስ ሁሉን አዋቂ ነው ብሎ የተናገረ ሰው ነው ዘና ጥሩ አድርጎ የደፈረው ማለት ነው መጽሐፍ ቅዱስን። ይሄ ሰውዬ ምን አላ? ይሄ ምህረት አብ የምትሉት በራሱ page ላይ ቢታዩት ሐሰተኛ ሼክ የተናገሩት ምን ብሎ ነው የተናገረው? ሐሰተኛ ሼክ አላለም፣ ያኛው ነው ያለው። እሱ ራሱ ምንድን ነው ያለው? መጽሐፍ ቅዱስን ደፍረዋል ብሎ ተናግረዋል። እንግዲህ መጽሐፍ ቅዱስን ማን እንደደፈረ ሁላችሁም ታውቃላችሁ። ነገር ግን መጽሐፍ ቅዱስ ሲጀመር መጽሐፍ ቅዱስን እኮ ቁርአን ተቆጣጣሪ እንጂ የበላይ አይደለም ከቁርአን ማለት ነው። መጽሐፍ ቅዱስ ሲጀመር መጽሐፍ ቅዱስ ምንድን ነው? ምንድን ነው መጽሐፍ ቅዱስ? ርዕሴ ባይሆንም እኮ ወሲብ ቀስቃሽ፣ ዝሙት ቃላት፣ የፍቅር ቃላት፣ የሰው ቃላትና ታሪክ ስንት ነገሮች አሉበት ነው መጽሐፍ ቅዱስ የምትሉት። ስለዛ ይህንን መጽሐፍ ቅዱስን ደፈረ ትላላችሁ እንዴ? እናንተ ስንት ነቢያትን ደፍራችሁ ያላችሁት? ስንት እግዚአብሔርን ስንት ቦታ ላይ ነው የደፈራችሁት? መዝሙረ ዳዊት ምዕራፍ 44 ቁጥር 24 ምንድን ነው የሚለው? አቤቱ ንቃ ይላል። እግዚአብሔር ይተኛል? ዳዊት እኮ ቅዱስ የእግዚአብሔር ልጅ ወይም ፍጹም የተባለውን ዳዊትን ዝሙት ሰርተዋል ብላችኋል እኮ። ሉጤን በገዛ ልጆቹ ዝሙት ፈጽመዋል ብላችኋል እኮ። እግዚአብሔር እንግዲህ የሚመለክ አካል ማለት ነው ሴት አግብተዋል ተብለዋል እኮ። ትንቢተ ኢሳይያስ ምዕራፍ 44 ቁጥር ምዕራፍ 54 ቁጥር 4 ላይ ምንድን ነው እስከ 5 አታፍርምና አትፍሪ ይላል። አትዋረጅምና አትደንግጪ፣ የሕፃንነትሽንም እፍረሽ ትረሺዋለሽ፣ የመበለትሽንም ስድብ ከእንግዲህ ወዲያ አታስቢም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ይላል። የእስራኤል ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል ይላል። ሙሉ ሀሳቡን ገብታችሁ እዩት። እዚህ ጋር ፈጣሪሽ ባልሽ ነው ተብሏል። ከዚህ በላይ መድፈር አለ? ጳውሎስ ራሱ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 አካባቢ፣ እርግጠኛ አይደለም፣ 26 ወይም 25 ላይ ሊሆን ይችላል። ገብታችሁ እዩት። ከሰው ሞኝነት የእግዚአብሔር ሞኝነት ነው የሚለው። ከሰው ድካም የእግዚአብሔር ድካም የበረታልን፣ የእግዚአብሔር ሞኝነት የጠበበልን ብሎ ነው እግዚአብሔርን ሞኝና ደካማ ብሎ የጻፈው። ከዚህ በላይ መድፈር አለ? አንድ ሰው የሚያመልከውን አካል ደካማ ብሎ ይጠራል? ህንዶቹ እንኳን አይጥን የሚያመልኩት እንኳን አይ ደካማ ነው አይሉ። ውስጣቸው ግን ደካማነቱን ቢያውቅም በምላሳቸው ደካማ ብሎ አይናገሩም ማለት ነው። ከዚህ በላይ መድፈር አለ? እናም እኔ መጽሐፍ ቅዱስን ቢደፍርና ቢቀንስ ምንም ችግር የለም። እንደዚህ አይነት ነገሮችን ነጥቄ ቢያወጣ ምንም ችግር የለም። አሁን ወደ ሰው ንግግር እንመለስ። መጽሐፍ ቅዱስ ውስጥ ላይ በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ እንዲህ የሚል ቃል አለ። እንግዲህ መጽሐፍ ቅዱስን ክርስቲያን ብሎ ያወጣው ጠላታችን ነው፣ ጠላት ነው ያወጣው ብሎ ነው የተናገረው። በደንብ አሳምሩበት። ከፈለጋችሁት ቪዲዮን እንደ ተጨማሪ ይለቃሉ ፌስቡክ ውስጥ ላይ ማንም መከታተል ይችላል ማለት ነው። በሐዋርያት ሥራ ምዕራፍ 11 ላይ አንቀጽ 26 ላይ ባገኙትም ጊዜ ወደ አንጾኪያ መጡ፣ ከዛም ብዙ ሰዎችን ሰበኩ እያለ እስኪ ቦታውን ገብቼ ላንብብላችሁ። መቼም ያው እርግጠኛ መሆን ግዴታ ስለሆነ 26 ላይ ባገኙም ጊዜ ወደ አንጾኪያ መጡ ይላል። በቤተ ክርስቲያንም አንድ ዓመት ሙሉ ተሰባሰቡ፣ ብዙ ህዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። እንግዲህ እዚህ ጋር ክርስቲያን የተባሉት ቀጠለ። እሱ ደግሞ ምን አለ? ጠላት ያወጣ ስም ነው ብሎ ተናግሯል። አሳምሩበት ይሄንን። እዚህ ውስጥ ላይ ምናልባት የተወሰናችሁ ክርስቲያኖች እየተከታተላችሁ ነው ብዬ ተስፋ አድርጋለሁ። ካልተከታተላችሁትም ለወደፊት ታዳምጣላችሁ ብዬ ተስፋ አደርጋለሁ። ክርስትና እነሳለሁ ብለህ የተጠመቅ ሁሉ እንደ አዲስ ኦርቶዶክስነት ይነሳለሁ ብለህ መጠመቅ አለብህ። ምክንያቱም ክርስትና የሚለውን ስም ያወጣው ማን ነው? ጠላት ነው። ጠላት ባወጣ ስም ከተጠመቅ ኃጢአተኛ ነህ ማለት ነው። ያንተ ጠላት ነው ክርስቲያን ብሎ ያወጣው ማለት ነው። ሁለተኛ ደግሞ መጽሐፍ ላይ ራሱ ሐዋርያቶች ናቸው ያሰፈሩት። መጽሐፍ ላይ ራሱ ሐዋርያቶች ናቸው ያሰፈሩት። እሱ ደግሞ ምን አለ? መጽሐፍ ቅዱስን ሲክድ ኃጢአት ክርስቲያን የሚለውን ማን ያወጣው? ጠላቶች ናቸው ያወጣው ብሎ ተናግሯል። አልሐምዱሊላህ ክርስትና ማለት ክርስትና የሚለው ራሱ መጽሐፍ ቅዱስም ሆነ የጠላቶች የጻፉት ናቸው። ክርስትና የሚለው ራሱ ጠላት ያወጡት ስም ነው ማለት ነው። መጽሐፍ ቅዱስ ላይ ግን አለ። ከ60 ቦታዎች ላይ ቤተክርስቲያን ተብሎ ተሰይመዋል። እንደገና ለወደፊትን ለማስገባት ጥረት እያደረጉ ነው። ብዙ ያላጠናሁት መጽሐፍ ቅዱስ ቢኖር 2000 እትም ነው። በሱ ላይ ምናልባት ወደ 100 ደርሷል ብዬ ተስፋ አደርጋለሁ። ምክንያቱም እሱ ባለመኖሩ አላየውም እሱን ማለት ነው። እኔ ጋር አለኝ ከዛ ውጪ ስለሆነ ማለት ነው። በአዲሱ መደበኛ እትም በተባለውና በ1954 በ1992 ላይ ከፍተኛ ልዩነት ነው ያለው። ክርስቲያን የሚለውን ከ15 በላይ ቦታዎች ላይ አስፍሮታሉ ብያለሁ። ያሰፈሩትም ሰዎች ጠላቶች ናቸው። የተሰፈረውም ጠላትነትን የታወጀ ነው ማለት ነው። እንግዲህ ምህረት ማለት ይሄ ነው ባጭሩ፣ ይሄ ነው ባጭሩ ማለት ነው። በመጽሐፍ ቅዱስ የማያምን መጽሐፍ ቅዱስ ለኔ ደስ ብሎኛል። በነገራችን ላይ አመነም አላመነም ጉዳይም አይደለም ማለት ነው። አሁን ቀጥታ ወደ እሱ ቅጥፈት እንሂድ ኢንሻአላህ። ይሄን ያህል ከተነጋገረን ይበቃል ብዬ ተስፋ አድርጋለሁ። ምናልባት እንደ አጋጣሚ ደግማችሁ ለማዳመጥ ከፈለጋችሁት ላስደምጣችሁ ማለት ነው ኢንሻአላህ።
ኦርቶዶክስ የኛ ስም ኦርቶዶክስ ነው። ክርስቲያን የኛ ስም አይደለም። ጉድ ፈላ። ክርስቲያን የኛ ስም አይደለም። ያወጣልን ጠላት ነው። ጠላት ነው።
አንድ ጅሪት ደግሞ መጣ ምን እንዳለች ታውቃላችሁ? እግረ መንገድ ላስታውቅ። ተከታተሉ።
ማርያም ኦርቶዶክስ ምንድን ነው? የሰማይን ነው የምነግራችሁ፣ የተባልኩትን ነው የምነግራችሁ። እዚህ ጋራ አያት ቅድመ አያት ምናምን ተጽፎ ያመጡትን አይደለም የምነግራችሁ። የሰማይ አምላክ ያለውን። ኦርቶዶክስ ማለት ከሃዲ ማለት ነው። ክርስቶስን የካደ ማለት ነው።
በደንብ ተከታተሉኝ።
ኦርቶዶክስ ማለት ክርስቶስን የካደ ህዝብ ማለት ነው።
እዚህ ጋር በጣም ነው ደስ አለኝ በእውነት የካዱት ህዝቦች ናቸው። ክርስቶስን እንደ ካዱት አሁን እናያለን ማለት ነው። እንደውም ይሄ ተማሪያ የምትባል ሴት በሌላ ነገር መጥፎ ብትሆንም እዚህ ጋር ትክክል ተናግራለች። እንምንደርስ ይሆናል በክርስቶስ እንዴት እንደካዱት እናያለን ማለት ነው። ሲቀጥል ደግሞ ኦርቶዶክስ የሚል በ80 ውስጥ ላይ ኦርቶዶክስ የሚል አንድ ቦታ ላይ አለ። ራስ ሰይማ ያዝከው እንጂ አንድ ቦታ ላይ አለ። እንኳን ክርስቲያን የሚል አለ ሁለት ቦታ ላይ እንደ ሃይማኖት ያገለገለው እንደ ቤተ ክርስቲያን ያገለገለው ከ60 በላይ በሆኑ ቦታዎች ላይ አለ። ገባ? ስለዛ ኦርቶዶክስ የሚል የለም ማለት ነው። እሷ ደግሞ በክርስቶስ የካደ ነው ብላለች። እኔም ማምናለሁ ትክክል ነው፣ አልተሳሳተችም ማለት ነው። እምና ይሆናል። እሱን ባጭሩ ተከታተሉት ኢንሻአላህ።
ተከትለን ነው። አሁን ክርስቶስ ስለ ራሱ ሲናገር አንድም ቦታ ላይ እኔ አምላክ ነኝ፣ እኔ ፈጣሪ ነኝ፣ ለእኔ ስገዱልኝ አላለም።
የለም እንዴ? ክርስቶስ አለ። የማቴዎስ ወንጌል ምዕራፍ 4 ቁጥር 6 እስከ 7 ላይ፣ ማቴዎስ 4 ቁጥር 6 እስከ 7 ላይ ዲያብሎስ ኢየሱስ ክርስቶስን ከዚህ ከቤተ መቅደስ ጫፍ ላይ ራስን ወርውር አለ። ከዛ ምን አለው ክርስቶስ? ጌታ አምላክህን ጌታ አምላክ ጌታ እግዚአብሔር አምላክህን ምን አትበለው አትፈታተነው ተብሎ ተጽፏል አለ። ምን ማለት ነው?
እዚህ ጋር ካሊድ ሐፊዘሁላህ የተናገረው ንግግር ምን ነበር? ክርስቶስ እኔ አምላክ ነኝ፣ እኔን አምልኩኝ፣ ለእኔ ሲገዱ ያለበትን ቦታ እስኪ አሳዩ ብሎ ነበር። ይህንን tag አድርጎ ምን አይነት መልስ እንደመለሰ እንከታተል ማለት ነው። የለም እንዲህ አለ አለ የቱ ጋ? ማቴዎስ ወንጌል ምዕራፍ 4 ከቁጥር 6 እስከ 7 ላይ ጌታ አምላክን አትፈታተን ተብሎ ተጽፏል። ስለዚህ ጌታ አምላክን ስላለ እሱ አምላክ ነው ማለት ነው ብሎ ነው የተናገረው። ይሄንን ምህረት አብ እጅ አምጥቼ መጽሐፍ ቅዱስ መርዝ ከጠጣህ አትሞትም ብለዋል፣ ትጠጣለህ ወይ ብዬ ቢጠይቅ ጌታ አምላክን አትፈታተን ተብሎ ተጽፏል ነው የሚለው። እሱም ታዲያ አምላክ ነው ማለት ነው። ባለፈውም ተከታትላቸዋል ምህረት አብ እርጎጎይ እንደተናገረው ማለት ነው። ጌታ አምላክን አትፈታተን ማለት እሱ ራሱ አምላክ ነው ማለት ነው። ሌላው ደግሞ እስኪ ከላይ ቀጥለን እናነበው። ካሊድ ከተናገረው ንግግር አንድ ላይ ይሄዳል። ካሊድ ያለው ኢየሱስ እኔን አምልኩኝ፣ እኔ አምላካችሁ ነኝ፣ ለእኔ ሲገዱ ያለበትን ቦታ እስኪ አንድ አምጡ ነው ያለው። እሱ ደግሞ ማቴዎስ ወንጌል ላይ ወስዶ ምን አለ? ሂድ አንተ ሰይጣን ጌታ አምላክን አትፈታተን ተብሎ ተጽፏል። ይቅርታ ከላይ ቀጥለን እናነበው። እዚህ ጋር ራሱ ኢየሱስ ሰው መሆኑን እንጂ አምላክ አለመሆኑን ያሳያል ማለት ነው። ምዕራፍ 4 ላይ ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ቀጥለን እናነበው። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደ ይላል። ከማ ይፈተን ዘንድ? ከዲያብሎስ ይፈተን ዘንድ። ኢየሱስን አምላክ ነው ካለን ዲያብሎስን የፈጠረ ነው ማለት ነው። ዲያብሎስ ደግሞ ይፈትን ዘንዳ መንፈስ ወደ ምድረ በዳ ወሰደ ማለት ነው። ፍረዱት እናንተ ራሳችሁ። 40 ቀንና 40 ሌሊትንም ከተጠማ በኋላ ተራባ ይላል። ከጦመ በኋላ ተራባ ይላል። 40 ቀንና 40 ሌሊት እንግዲህ 40 ቀንና 40 ሌሊት በዲያብሎስ ቁጥጥር ነበረ ማለት ነው። በዲያብሎስ ቁጥጥር ስር ነበረ አምላክ የምትሉት። ሰማያትና ምድርን የፈጠረ፣ ዲያብሎስን የፈጠረ፣ እኛን ካልነበርንበት በእናንተ አካሄድና በእናንተ አጠራር ነው እየሄድኩ ያለሁት አይደለም። ክርስቶስ ይሄንን የሚያሟላ አይደለም። ይሄንን ሁሉ የፈጠረ በዲያብሎስ ቁጥጥር ስር ላይ ነበረ ማለት ነው። ዲያብሎስ ለ40 ቀን ቁጥጥር ላይ አድርጎ ነበር ማለት ነው። ፍረዱ እንግዲህ። 40 ቀን 40 ሌሊትን ከጦመ በኋላ ተራበ ይላል። ፈታኙን ቀርቦ የእግዚአብሔር ልጅ ከሆንክ አለ፣ አምላክ ከሆንክ አይደለም፣ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ ብላ አለው ይላል። የኢየሱስ ንግግር ምን ይሁን? እኔ አምላክ ነኝ አለ አላለም። እርሱ መልሶ ሰው አለ፣ ራሱን ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለ ይላል። ራሱን ማን አለ? ሰው። ተከታተሉት። ከዛ ወዲያ ዲያብሎስ ወደ ቅድስት ከተማ ወሰደና እርሱንም በመቅደስ ጫፍ ላይ አቆመ። መልአኩም ስለ አንተ ያዝናሉ፣ እግርህም በድንጋይ ከቶ እንዳትሰናከል በእጅ ያነሳሉ ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንክ ራስህን ወደ ታች ወርውር አለው ይላል። የማ ልጅ? የእግዚአብሔር ልጅ። መቼም የእግዚአብሔር ልጅና እግዚአብሔር አንድ አይደለም። እኔና የኔ አባት፣ እኔ የኔ አባት ነኝ፣ የኔ አባት እኔ ነኝ ማለት አይቻልም። የኔ አባት የኔ አባት ነው፣ እኔ ልጅ ነኝ፣ እሱ አባት ነው ማለት ነው። ከኔ ቀድሞ የነበረ ነው፣ እሱ ነው እኔን ወለደኝ ማለት ነው። ባጭሩ የፈጠረኝ ፈጣሪ ነው ማለት ነው። እዚህ ጋርም ደግሞ መልአኩ ሰይጣኑ ምን እያለ ነው? ኢየሱስን የእግዚአብሔር ልጅ ከሆንክ እያለ ነው። ይሄ የእግዚአብሔር ልጅ የተባለው ኢየሱስ ከመቼ ወዲያ ነው? ሉቃስ ወንጌል ምዕራፍ 2 ምዕራፍ 1 ከቁጥር 33 ቀጥላችሁ ማንበብ ትችላላችሁ። ከአንቺ የሚወለድ ዳግም ቅዱስ የእግዚአብሔር ልጅ ይባላል አለ። ይሄ የእግዚአብሔር ልጅ የሚለውን ከመቼ ወዲያ ነው ለኢየሱስ የተሰጠው? ከማርያም ከተወለደ በኋላ። ከዛ ፊት አይታወቅም። ከናካቴው አይታወቅም። ከማርያም ከተወለደ በኋላ ነው የእግዚአብሔር ልጅ የተባለው ማለት ነው። ስለዛ ዲያብሎስ ይህንን ይዞ ነው የእግዚአብሔር ልጅ አለው። ኢየሱስ ከዛ ፊት እንዳልነበረ ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ ማየት ትችላላችሁ። ምንድን ነው ያለው? ከማህፀን ጀምሮ የሚቤዥ እግዚአብሔር እንዲህ ይላል፣ ሁሉን ፈጠርኩ፣ ሰማያትንም ለብቻ ያዘረጋሁ፣ ምድርንም ያጸናሁ እኔ እግዚአብሔር ነኝ፣ ከእኔ ጋራ ማን ነበረ ይላል። እግዚአብሔር ነው የተናገረው። Already ልጅ አልነበረም ማለት ነው። አይ ልጅ ራሱ እግዚአብሔር ነው ማለት አንችልም። ሁለቱም ሁለት ሆነዋሉና ማለት ነው። እግዚአብሔር ደግሞ ብቻ ነው የፈጠርኩት እያለ ነው። ይሄ ልጅ የተባለው ደግሞ ከማርያም ተጸንሶ ከተወለደ በኋላ ነው ልጅ የተባለው። ለዚህ ማስረጃ ሉቃስ ወንጌል ላይ ጠቅሻለሁ ማለት ነው።
እዚህ ጋር ልጅ ብሎ እየጠራ ያለው ለማን ነው? ከማርያም ተወልዶ የእግዚአብሔር ልጅ ስለተባለ ስለ ኢየሱስ ነው እየተናገረ ያለው። ኢየሱስ ምን አለ? አሁንም መልሶ ማለት ነው፣ ጌታ አምላክህን አትፈታተን ተብሎ ተጽፏል። ጌታ አምላክህን፣ እኔ ጌታ አምላክ ነኝና እኔ በደንብ ፈተነው እኮ ኢየሱስንማ። 40 ቀንና 40 ሌሊትን ከማራብና ከመጠማት ውጪ ሌላ አለ? በደንብ አድርጎ ነው የፈተነው። ጌታ አምላክህን አትፈታተን ተብሎ ተጽፏል ማለት እኔ አምላክ ነኝ ማለት ነው። ካሊድ ከተናገረው ንግግር ጋር ይሄዳል ወይስ ይጋጫል? መፍረድ ትችላላችሁ ማለት ነው። አላለቀም። ዲያብሎስ ደግሞም ዲያብሎስ እጅግ እጅግ ረጅም ወደ ሆነች ተራራ ወሰደው፣ ወይም ወደ ሆነው ተራራ ወሰደው ይላል። ረጅም ወደ ሆነው ተራራ ወሰደው፣ የዓለምን መንግስት ሁሉ ክብራቸውንም አሳይቶ ይላል። የማንን? የዓለምን መንግስት፣ የእስራኤልን መንግስት አሳይቶ ለማ? ለፈጣሪ። ፈጣሪ ከዛ ፊት አያውቅም እንዴ? አያየው? ይፈተን ዘንዳ ነው ሄደው መቼም አላየም። ኢየሱስ ወድቀህ ቢሰግድልኝ አለ፣ ወድቀህ ቢሰግድልኝ ይህንን ሁሉ እሰጥሃለሁ አለ ይላል። ተመልከቱት እዚህ ጋር ሰማያትና ምድርን የፈጠረውን ጌታን ስገድ፣ ለእኔ ከሰገድክ ይህንን እሰጥሃለሁ ይላል ዲያብሎስ። በምን ጭንቅላት እንደሚታስቡት እናንተ ታውቃላችሁ ማለት ነው። እንደ ምህረተአብ አይነት በምን እንደሚታስቡት ራሳችሁ ታውቃላችሁ ማለት ነው። ሂድ አንተ ሰይጣን አለ ኢየሱስ። ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለ። እርሱንም ብቻ፣ አንድ አምላክን ነው የሚያመለክተው። አንድ ፈጣሪን አምልክ ተብሎ ተጽፏልና ለአንተ አልሰግድም አለ ኢየሱስ። ይህንን መንግስታትንማ ከዚህ በፊትም አይቻለሁ አላለም። አይ ሊሰግድለት የሚገባው ለእኔ ነውና ለእኔ ስገድ አላለም። ምንድን ነው ያለው? ለጌታ ለአምላክህ ብቻ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል። ስለዛም ነው ዮሐንስ ወንጌል ምዕራፍ 4 ላይ 19 አካባቢ ቢታዩት፣ አንቺ ሴት እመኚኝ፣ እኛ ለምናውቀው እንሰግዳለን፣ አይሁድ ግን መዳን ያለበት ከማን ነው የሚለው ቦታውን እስኪ ገብቼ ላንብብላችሁ፣ በቃል ደረጃ ስለሚያውቀው ማለት ነው። 4:19 አካባቢ። ሴቲቷን ጌታ ሆይ አንተ ነቢይ እንደሆንክ አያለሁ አለች ይላል። ኢየሱስ ያነጋገረ ማለት ነው። 21 ላይ ኢየሱስ እንዲህ አላት፣ አንቺ ሴት እመኚኝ አለ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማይሰግዱበት ቀን ይመጣል። እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ኢየሱስ ለዚህ ለሚያውቀው ስለሚሰግድ ነው ለሰይጣን አልሰግድም ብሎ የተናገረው ማለት ነው። ስለዛ እንደ ምህረተአብ አይነት አስተሳሰብ ያላችሁት ተሳስታችኋል ማለት ነው። ይሄን በደንብ ይወስኑ። ወደ ሌላ እንሂድ። ኢየሱስ እግዚአብሔር ነው ወይስ አይደለም በሚለው ላይ በስፋት እናያለን። ኢየሱስ ራሱ አምላክ ሳይሆን የአምላክ አገልጋይ፣ ባሪያ፣ ከማህፀን የተጠራ፣ ከእናት ሆድ ጀምሮ ስም የተወሳ የሰው ልጅ ነው። እናያለን። እሱን ምንም ችግር የለም።
አንድ ፈሪሳዊ ክርስቶስ ለተለያዩ ሰዎች ለሚያነሱ ጥያቄ ምላሽ እንደሰጣቸው ጥሩ አድርጎ እንደመለሰላቸው አየና
ተከታተሉ። እዚህ ጋር ትንሽ ክራር አለ፣ ይቅርታ እያደረጋችሁ።
ከሕግ ሁሉ ፊተኛይቱ የመጀመሪያዊቱ ትእዛዝ ምንድን ናት ብሎ ለክርስቶስ ጠየቀው። ክርስቶስም የአላህ ሱብሓነሁ ወተዓላ ሰላም በእሱ ላይ ይስፈንበትና እንዲህ በማለት መለሰለት፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ሲል ነገረው። ስለዚህ ከሕግ ሁሉ ፊተኛይቱ ሕግ፣ ከትእዛዝ ሁሉ ፊተኛይቱ ትእዛዝ ፈጣሪ አንድና ብቸኛ መሆኑን አምኖ መቀበል ነው። ይህ ጌታ፣ ይህ አንድ ብቸኛ አምላክ ደግሞ የክርስቶስም አምላክ መሆኑን ነው ክርስቶስ በማርቆስ ወንጌል ምዕራፍ 12 ከቁጥር 28 እስከ 29 ያጸደቀው። ምክንያቱም ለሕዝበ እስራኤል ምን ነበር ያላቸው? እስራኤል ሆይ ስማ፣ ጌታ አምላካችሁ አይደለም ያለው፣ ጌታ አምላካችን አንድ ጌታ ነው ያለው። ስለዚህ የክርስቶስ መልእክት ሰዎች አንድና ብቸኛ የሆነውን በሕልውናው የሚሆን በአምላክነቱ አህዳዊ የሆነውን አምላክ እንዲያመልኩ ነበር ሲያስተምራቸው።
እዚህ ላይ እኮ ክርስቶስ የተናገረው እስራኤል ሆይ ስማ፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ነው ያለው እርሱ አምላክ ኖሮት አይደለም። አምላክ እግዚአብሔር አንድ ነው ማለት የተናገረው አምላካችን እግዚአብሔር አንድ ነው ተብሎ የተጻፈው ነው። ይህንን የጻፈው ማን ነው? ሙሴ። ምን ላይ? በኦሪት ዘጸአት ምዕራፍ 6 ከቁጥር 4 እስከ 5 ላይ ሙሴ ምን ብሎ ጻፈ? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ነው አለ። ያንን ሙሴ የተናገረውን ኢየሱስ ክርስቶስ ምን አለ? ከትእዛዛት የትኛው ትቀድማለች ብሎ ሲጠይቀው ከትእዛዛትማ የምትቀድመው እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ነው ተብሎ ማን የተናገረው ነው? ሙሴ የተናገረው ነው ነው እኮ ያለው። የሙሴን ሐሳብ አምጥቶ ነው እንጂ እዚህ ጋር ክርስቶስ የደገመው እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ነው ሲል እርሱ አምላክ ኖሮ አይደለም።
ሱብሃንአላህ። እዚህ ጋር ቅድም ማነች ይሄ ተማራ የምትባለው በኢየሱስ አያምኑም ያለችው ንግግር ልክ ነው ማለት ነው። እዚህ ጋር የሌለን ነው አቀባጥሮ ሄደው ማለት ነው። አንደኛ መምህር ምህረተአብ እንትን ካሊድ የተናገረው ንግግር ግልጽ ነው፣ ወደ እሱ አልገባም። ነገር ግን ሲመልስ ቦታውን ራሱ ተሳስታል። ዘጸአት 6 ሳይሆን ዘዳግም 6 ላይ ነው ያለው ማለት ነው። እሱ ራሱ ዘዳግም 6 ላይ እንጂ ዘጸአት 6 ላይ የለም። ይሄ ሀሳብ ከናካቴው ማለት ነው። አሁን ወደ ጥያቄ ስንሄድ ኢየሱስ ከትእዛዛት ሁሉ ፊተኛይቱ ማንችኛይቱ ናት ብሎ ተጠይቀዋል። ለዚህ ደግሞ ተብሎ ተጽፏል ብሎ ነው የመለሰው ብለዋል። ይሄ ተብሎ ተጽፏል የሚል ሽታው ራሱ የለም፣ እዛ ጋር ሽታው ራሱ የለም። ኢየሱስ እርሱም ለማስተማር ነውና የመጣው ከትእዛዛት ሁሉ ፊተኛይቱ ማንችኛይቱ እንደሆነ መመለስ፣ ሁለተኛይቱ ትእዛዝም ደግሞ ምን እንደሆነ ገልጾታል ማለት ነው። እዚህ ጋር ሲናገር አምላካችን እግዚአብሔር ማለት ትቶ፣ ጌታ አምላካችን ማለት ትቶ ኢየሱስ ጌታ አምላካችሁ አላለም እኮ ካሊድ እንዳለው ማለት ነው። እሱ አምላክ ቢሆንማ ጌታ አምላካችሁ ነበር ማለት የነበረበት ማለት ነው። ስለዛ ቦታውን እስኪ እናነበው። እሱ ምንድነው ያለው? ተብሎ ተጽፏል ብሎ ነው የተናገረው ብሎ ነው የመለሰው። ይሄ የመጨረሻ የወረደ ዝቃጭነትና ቅጥፈት ነው። የራስን Bible እንኳን በሐቁ ሳታቋቅም ሰው የራሱን ሃይማኖት ያስተማረውን ቁርአን ላይ ያለውን ያስተማረው ይሄና መቃጠሊ ሙስሊሞች ለኔ ዝቅ በሉ ማለት ይመስለኛል። ሙስሊሞች ዘንድ ላይ እንደዚህ አይነት ነገር የለም ማለት ነው። ይሄ ተራ ፍልስፍናና ወሬ ዘበታ ሆኖ ይቀራል እንጂ ከናካቴው የሚታገኘው ነገር የለም። ይሄ አምላካችን አላህ ሱብሓነሁ ወተዓላ እኛ ባንሰራም እንኳን እኛ ዝም ብንልም የራሱን ሃይማኖት አንድን ትውልድ አጥፍቶ የራሱን ሃይማኖት ከፍ የሚያደርገውን ትውልድ ይፈጥራል። እኛ ለራሳችን ብለን ያለው እውነት እንናገራለን እንጂ እኛን አጥፍቶ ሌላን መተካት ይችላል። ነገር ግን የራሱን ሃይማኖት እሱ ራሱ ከፍ አድርጋል ማለት ነው። ይህንን ራሱ ተናግሯል አላህ ሱብሓነሁ ወተዓላ። ቦታው እናነበው። ማርቆስ ወንጌል ምዕራፍ 12 ላይ አንቀጽ 28 እስከ 29 እስከ 30 ባለው እናየው። ኢየሱስም መልሶ እንዲህ አለ ይላል፣ ከትእዛዛት ሁሉ ፊተኛይቱ ማንኛይቱ ናት ብሎ ስለጠየቀው ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለ። ጌታ አምላካችሁም አላለም። ጌታ አምላካችሁ አላለም። ጌታ አምላካችን አንድ ጌታ ነው አለ። ከዛስ አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት ፊተኛይቱ ትእዛዝ ይህቺ ናት አለ። ለጠየቀው ጥያቄ አግባብ የሆነ መልስ ሰጠ ማለት ነው። ሁለተኛውን ትእዛዝ ደገመ። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል ነው፣ እርሷን የምትመስል ነው እያለ ይቀጥላል። እናቆመው እሱንም ባልንጀራን እንደ ራስህ ውደድ የሚለውን ሁለተኛ አድርጎ ያስቀምጠዋል። ነገር ግን ብሉይ ኪዳን ውስጥ ላይ ባልንጀራ የሚል ራሱ ስድስት ቦታ ላይ ነው ያለው። ስድስት ቦታ ብቻ አለ ባልንጀራ የሚል ጽሁፍ ማለት ነው። ይቅርታ፣ ባልንጀራ እንደ ራስህ ውደድ ሳይሆን ባልንጀራ የሚል ራሱ ዘዳግም እሱ ዘጸአት ብሎ ነው የጠቀሰው። ዘዳግም 6 ላይ ደግሞ ባልንጀራ እንደ ራስህ ውደድ የሚል የለም። ካለም አሁንም እንደገና check አደርጋለሁ፣ እንደሱ ውሸት መናገር ስለማልፈልግ ማለት ነው። ዘዳግም 6 ላይ እሱ ዘጸአት 6 ነው ያለው። ዘዳግም 6 ላይ ነው ሀሳቡ ያለው። እንየው። እስራኤል ሆይ ስማ፣ ጌታ አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ ተናገረ። ከዛስ ሁለተኛ ትእዛዝ የሚል የለም፣ የለም ከናካቴው። ታዲያ ኢየሱስ እዛ ጋር የተጻፈውን አምጥቶ የተናገረው ተብሎ ተጽፏል ብሎ ነው የተናገረው ያለው ከመጽሐፍ ቅዱስ ውጪ የሆነን ውሸት ነው ማለት ነው። ኢየሱስ እንዲህ አላለም። ፊተኛውን ትእዛዝ ከነገረ በኋላ እንደገና ሙሴ ያላስተማረው እንደገና ሁለተኛውን ትእዛዝ አስተማረ ማለት ነው። ታዲያ ምህረተአብ እንዴት ሆነ ነው የሚትዋሸው? ሌላኛው ደግሞ ለኢየሱስ አምላክ የለም ብለዋል። መጽሐፍ ቅዱስን እኛም ከፍተን ማንበብ እንችላለን በደንብ አድርገን ማለት ነው። እስኪ እንየው። እሱ አምላክ ኖሮ ሳይሆን ሙሴ ተናግረዋል ብሎ የተናገረው ነው። ሙሴ ብለዋል፣ በሙሴ መጽሐፍ የተጻፈ ነው ብሎ ነው የተናገረው ነው ያለው። ከናካቴው እንደዚህ የሚል የለም። እንየው እስኪ ኢየሱስ አምላክ የለምን? አንደኛ አድርገን የምንወስደው ማቴዎስ ወንጌል ነው ማለት ነው። ኢየሱስ በመስቀል ላይ ሳይቸነከር በፊት ሉቃስ ወንጌል ምዕራፍ 22 ከቁጥር 40 እስከ 47 ስታዩት አባት ሆይ ከዚህ ጽዋ አድነኝ እያለ ያለቅስ፣ ይጮህ፣ ይንጫጫ ጸሎት እያደረገ ነበር። እሱ አምላክ ከሆነ የትኛውን አምላክ ነው የለመነው? አምላኩ አልጫከና ጨከናና እንዲሰቀል አደረገ ትላላችሁ። በተሰቀለበት በመስቀል ላይ ተቸንክሮ እያለ ምንድን ነው ያለው?
ኤሎሄ ኤሎሄ ላማ ሰበቅታኒ፣ أي إلهي إلهي لماذا تركتني። ማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ በዘጠነኛውም ሰዓት ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ ሆይ አምላኬ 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 ስለምን ተውኸኝ ማለት ነው ይላል። እሱ ሌላ አምላክ ኖሮ አይደለም ብሎ ነው የተናገረው። በኢየሱስ መካድ ማለት ይሄ ነው። ኢየሱስ በዘጠነኛው ሰዓት በመስቀል ላይ ተቸንክሮ ምንድን ነው ያለው? አምላኬ አምላኬ ሆይ ስለምን ተውከኝ? አምላክ ካለ ለየትኛው አምላክ ነው አምላክ ብሎ የጠራው? ምህረት አብ እናንተ መሰሎቹ ኢየሱስ አምላክ ከሌለ ለምንድን ነው አምላኬ አምላኬ ሆይ ብሎ የጠራው? የትኛውን አምላክ ነው የጠራው? እስኪ አምጡልኝ። በዘጠነኛው ሰዓት ኤሎሄ ማለው ማንን ነው ነው? ዮሐንስ ወንጌል ምዕራፍ 20 አንቀጽ 17 ላይ ቢታዩት ምን ይላል? ኢየሱስ አሁንም ማርያምን ሲጠራት ረቡኒ ብለህ ዞር ብለህ ስታይ አትንኪኝ ገና ወደ አባቴ አላረኩምና አለ። ወደ የትኛው አባት? ወደ አምላኬና ወደ አምላካቸው አለ። ወደ አምላካቸውን ብቻ አላለም። ወደ አምላኬና ወደ አምላካቸው፣ ወደ አባቴና ወደ አባታችሁ አርጋለሁ ብለሽ ንገሪያቸው አለ ይላል። ታዲያ ለኢየሱስ አምላክ ስላሌለ ነው ኢየሱስ እዚህ ጋር አምላካችሁና አምላኬና አምላካቸው ያለው፣ አባቴና አባታችሁ ያለው። አባቴ የሚለውን ለራሳችሁ ተጠቀሙ። አላህ ሱብሓነሁ ወተዓላ ለእኔ አባት ስላልሆነ ማለት የኔ ፈጣሪ አባት ስላልሆነ ኢየሱስ እዚህ ጋር አምላኬና አምላካችሁ ሲል የእሱም አምላክ የኔም አምላክ አንድ እንደሆነ ነው የተናገረው ማለት ነው። ልክ ረሱል ሰለላሁ ዐለይሂ ወሰለም ወኢላሁኩም ኢላሁን ዋሂድ እንዳሉት በቁርአን ውስጥ እንደ አላህ ሱብሓነሁ ወተዓላ ወኢላሁኩም ኢላሁን ዋሂድ እንዳለው ማለት ነው። ሱረቱል ካህፍ ላይ ተጠቅሷል መጨረሻ ላይ። ወደ አምላኬና ወደ አምላካችሁ ሲል ኢየሱስ እዚህ ጋር ምንድን ነው? አምላካችን አምላኬ ተገዙ አይደል? ያ አዩሃ ወኢዝ ቃለ ረቡክ አይደለም። በቁርአን ውስጥ ላይ ለቀድ ከፈረ አለዚነ ቃሉ ኢነላሁ ወልመሲህ ኢብኑ መርየም ወቃለ አልመሲሁ ያ በኒ እስራኤል ዑቡዱላህ ረቢ ወረበኩም፣ አምላኬና አምላካችሁን ተገዙ አይደል ያለው? ጌታና ጌታችሁን ተገዙ አለ። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار አለ። በአላህ ላይ ለሚያጋራ ሰዎች መቀመጫ እሳት ናት አለ። በእሷም ውስጥ ዘውታሪ ነው፣ ለበዳዮች ረዳት የለም ብለው ተናገረ ማለት ነው። እዚህ ጋር ምንድን ያለው? ጌታና ጌታችሁን ተገዙ። ዮሐንስ ወንጌል ምዕራፍ 17 ወደ አምላኬና ወደ አምላካቸው አለ። ታዲያ ወደ አምላኬና ወደ አምላካቸው አለው። አምላክ ሳይኖር ቀርቶ ነው ኢየሱስ አምላኬና አምላካቸው ብሎ የተናገረው። ሁለተኛ ነው ማለት ነው። ወደ ቆሮንቶስ እንሂድና የጳውሎስ ንግግር እስኪ እንይ። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ ቢታዩት የርኅራኄ አባት ይላል፣ የመጽናኛ ሁሉ አምላክ የሆንክ የጌታችን የኢየሱስ ክርስቶስ አምላክና አባት። የጌታችን የኢየሱስ ክርስቶስ አምላክና አባት። እዚህ ጋር ለኢየሱስ ምን እንዳለ እንረዳለን? አምላክና አባት እንዳለ እንረዳለን። ጳውሎስ ይሄንን ተናግሮታል። ይሄ ደግሞ ምህረት አብ ምናልባት ይሄንን የጻፈው ምንድነው ሊል ይችላል። ጠላቶች ናቸው የጻፉት ሊል ይችላል። ጠላቶች ከሆነ የራሱን መጽሐፍ ያምጣና ኢየሱስ ራሱ ባሪያና ነብይ መሆኑን አንብበን እናስተምራለን። አሁንም ማለት ነው የራሱ መጽሐፍ ካለ፣ መጽሐፍ ቅዱስን የማይቀበል ከሆነ ማለት ነው። ኤፌሶን ምዕራፍ 1 ቁጥር 3 ላይ ቢታዩት መቼም ያው እንደዚህ ከሆነ መጽሐፍ ቅዱስን ደፍሯል ብሎ ስለተናገረ መጽሐፍ ቅዱስ የራሱ ነው ብዬ አምናለሁ። ምናልባት እንደዚህ አይነት ጥቅሶችን ጠላቶች ናቸው የጻፉት ካላለ በቀር። ኤፌሶን ምዕራፍ 1 ቁጥር 3 ላይ ቢታዩትም አሁንም በመንፈስ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። በመንፈስ ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይላል። ታዲያ አምላክና አባት ማለት ኢየሱስ አምላክ የለም ማለት ነው? ይሄንን ራሳችሁ መልሱ ማለት ነው። ለሙስሊሞች መልስ ከመስጠት ይልቅ የራሳችሁን ሃይማኖት በደንብ አይታችሁ እዩ። የዛሬ 3 ዓመት፣ የዛሬ 4 ዓመት፣ የዛሬ 2 ዓመት፣ የዛሬ 3 ዓመት እያላችሁ ብዙ ጥያቄዎች ትጠየቃለ። እነሱን ወደ ኋላ ተመልሳችሁ መልሱ እስኪ መልስ ካላችሁ ማለት ነው ለእናንተ። አሁንም እንቀጥል እስኪ ሌላ ቅጥፈት ስላለ ማለት ነው። አላለቀም። እናንተም ኢንሻአላህ በሰብር ተከታተሉ። እናንተንም ይዣቸዋለሁ። ስንተኛ voice ላይ ነን?
መጀመሪያ ቸር የማን ስም ነው? ቸር የማን ስም ነው? የእግዚአብሔር ስም ነው። መዝሙር 135 ቁጥር 1 ላይ እንዲህ ይላል፣ እግዚአብሔርን አመስግኑ ቸር አልሰማሁም። እግዚአብሔርን አመስግኑ ምንድን ነውና? ቸር የማን ስም ነው? የእግዚአብሔር ስም ነው። አሁን ይሄ ሰውዬ ደግሞ መጣና ቸር መምህር ሆይ አለው።
እሱ ደግሞ መጣና ኢየሱስ ክርስቶስን ቸር መምህር ሆይ አለ። ቸር ለእግዚአብሔር የሚሰጥ መጠሪያ ነው። ይሄ ሰውዬ ግን ለኢየሱስ ክርስቶስ ሰጠው። ለምን? ኢየሱስ ክርስቶስን እንደ ፍጡር ቆጥሮ ኢየሱስ እግዚአብሔር መሆኑን ስላላወቀ፣ ኢየሱስ እግዚአብሔር መሆኑን ስላልተረዳና ስላልተገነዘበ ቸር መምህር ሆይ አለ። ስለዚህ ኢየሱስ ደግሞ የልቡን አወቀ። ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም። ለምን? ይሄ ሰውዬ ኢየሱስን አምላክ ወይም እግዚአብሔር ነው ብሎ ሳይሆን ቸር ነው እያለ ያለው ምንድን ነው ብሎ ነው? ፍጡር ነው ብሎ ነው እያለ ያለው። ክርስቶስ ደግሞ የልቡን አወቀ። ይሄ ሰውዬ እኮ ቸር እያለኝ ያለው አምላክነቴን አምኖ አይደለም፣ ፈጣሪነቴን እግዚአብሔርነቴን አውቆ ሳይሆን እንደ ፍጡር ቆጥሮኝ ቸር እያለኝ ነው አለ። እንዴት አወቀ?
እሺ፣ እዚህ ጋር ያው ቸር መምህር ሆይ ብሎ ኢየሱስን አንድ ሰው ሲጠይቅ ስለምን ቸር ትለኛለህ? ቸር ከአንድ እግዚአብሔር በቀር ማንም የለም ብሏል። ወንጌላቶች ይህንን በተደጋጋሚ ጽፏሉ ማለት ነው። ለዚህ ንግግር አውዳዊ ሙግት እንኳን ሊያመጣ አይችልም። እሱ የተረጎመው ትርጉም ራሱ ከናካቴው ከላይ እስከታች ቢታነቡት የሌለ ቅጥፈት ነው የተናገረው። ይሄ ሰው ለፍጡር ስለተናገረ፣ ይሄ ስም ለፍጡር እንደሚሰጥ አውቆ ፍጡርን እንደዚህ ስላለ እኔ ፈጣሪ ነኝ ለማለት ፈልጎ ነው ያለው አለ። አውዳዊ ሙግት ራሱ የለም። ሲጀመር ኢየሱስ ራሱም እግዚአብሔር አይደለም። እሱን በማስረጃ ደግፈን እናያለን ማለት ነው ኢንሻአላህ። ኢየሱስ ራሱ እግዚአብሔር አይደለም። አውዳዊ ሙግት ልታመጣ አትችልም። መምህር ተብዬው ማለት ነው ወይም መሳሰሎች አውዳዊ ሙግት ራሱ ልታመጣ አትችልም። ለዚህ ላይ የሰጠው ማብራሪያ ሁሉ የራሴ ፍልስፍናና የራሴ ጭንቅላት ነው። እውነትን ለመደበቅና እውነትን ለማሸፋፈን ስለፈለክ ብቻ የተጠቀምከው ቃላት ነው ማለት ነው። አውዳዊ ሙግት ራሱ ልታመጣ አትችልም። በእውነት ነው የሚለው ከየትም አታመጣም። ኢየሱስም ራሱ እግዚአብሔር አይደለም ማለት ነው። ቦታውን እስኪ እናነበው። እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ቀርቦ፣ ዮሐንስ ማርቆስ ወንጌል ምዕራፍ 10 አንቀጽ 17 እስከ 18 ነው ማለት ነው። ማርቆስ ወንጌል ላይ እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ቀርቦ ተንበርክኮ ቸር መምህር ሆይ አለ፣ የዘላለምን ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀ። ማን አለ? ቸር መምህር ሆይ አለ። እዚህ ጋር ከላይ ከታች ያለው ባይኖር ኖሮ ይኸው እዚህ ጋር እኮ ሰውየው ተንበርክኳል ሊል ነበረ። የተንበረከከውማ ኢየሱስ ፈጣሪ ሳይሆን ነብይ እንደሆነ አውቆ የክብር መግለጫ ነው የተንበረከከው ማለት ነው። ለወደፊት ሰገደ ልትሉ ትችላላችሁ፣ ትቀይራላችሁ። ክርስቲያኖች አታሳምነው ብትሉትም ኢየሱስ ብዙ ቦታ ላይ ተሰገደ ተብሏል። ማምለክ አይደለም። እሱን በማስረጃ ሌላ ቀን እናያለን ማለት ነው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ እግዚአብሔር በቀር ቸር ማንም የለም አለ። ትእዛዝን ታውቃለህ እያለ ይቀጥላል። ከአንዱ እግዚአብሔር በቀር ቸር ማንም የለም አለ። እዚህ ጋር ከአንዱ እግዚአብሔር በቀር የለም አለ እንጂ ለፍጡር ቸር አትበል አለ። እሱ ራሱን ፍጡር አድርጎ ቆጥሮ ነው አንድ ፈጣሪ ነው ቸር ብሎ የተናገረው ኢየሱስ። ትክክለኛ አረዳድም ይሄ ነው። አውዳዊ ሙግትም ሆነ ምንም ነገር ልታቀርብ አትችልም። ኢየሱስ ራሱ ፍጡር መሆኑን አውቆ ነው ቸር የሚባለው ስለ ፍጡር ስለሆነ ለኔ አትበሉት፣ አንድ እግዚአብሔር ብቻ ነው ቸር ያለው። ኧረ ይሄንን እስኪ እናያለን መጽሐፍ ቅዱስ ውስጥ ላይ ማቴዎስ ወንጌል ምዕራፍ 12 ላይ አንቀጽ 28 ኢየሱስ ምንድን ነው ያለው? እኔ ግን በእግዚአብሔር ጣት አጋንንትን የሚያወጣ ከሆንኩ አይደል አለው። በየትኛው እግዚአብሔር ጣት? በራሱ ጣት። በእግዚአብሔር ጣት አጋንንትን የሚያወጣ ከሆንኩ ብሎ ተናግሯል። እሱ ራሱ ወደ ሰማይ ሲሄድ በእግዚአብሔር ኃይል ቀኝ ይቀመጣል ተብሎ ተጽፏል። በእግዚአብሔር ኃይል፣ በየትኛው እግዚአብሔር ኃይል? ሉቃስ ወንጌል ምዕራፍ 22 69 ላይ ማለት ትችላላችሁ ማለት ነው። ኢየሱስ ራሱ ሉቃስ ማቴዎስ ወንጌል ምዕራፍ 16 አንቀጽ 19 አካባቢ ላይ ጌታ ኢየሱስም ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔር ቀኝ ተቀመጠ ይላል። በየትኛው እግዚአብሔር ቀኝ ነው የተቀመጠው? እርሱ ራሱ እግዚአብሔር መሆኑን ስላወቀ ነው እንደዚህ ያለው አለ። በእግዚአብሔር ቀኝ የተቀመጠ ነው ወይስ ራሱ እግዚአብሔር ነው? ከኦሪት ዘፍጥረት እስከ ራእይ ድረስ ኢየሱስ እግዚአብሔር የተባለው እንድታመጣ አትችልም። እግዚአብሔር ነኝ ያለውንም ፈልገህ አታገኝም። ኢየሱስ ራሱ ራሱን ፍጡር አድርጎ ቆጥሮ ነው ለአንድ እግዚአብሔር ብቻ ነው እንጂ ቸር ማለት የሚገባው ለኔ አትበሉት ብሎ የከለከለው። ከፍ ከፍ ባደረጋችሁ ጊዜ ከፍ ከፍ አታድርጉት በማለት ተናግሯል። በስፋት ማየት እንችላለን ማለት ነው።
እሱ ራሱ በእግዚአብሔርና በሰው ፊት ያደገ ተብሎ ነው የተቀመጠው። ሉቃስ ወንጌል ምዕራፍ 2 ቁጥር 51 ላይ 52 ላይ ቢታዩት ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት አደገ ይላል። ያድግ ነበረ። በእግዚአብሔርና በሰው ፊት ያድግ ነበረ። በየትኛው እግዚአብሔር ፊት እሱ እግዚአብሔር ከሆነ ይሄ በኢየሱስ ላይ አለማመን ያለችው ትክክል ነው ማለት ነው። ከሃዲ ነህ ማለት ነው። ከሃዲነቱን ቁርአን ነግሯል። በአንተ አረዳድና በእናንተ አረዳድ ከሄደንም ከሃዲ ነው አሁንም ማለት ነው። እንደውም ሐዋርያቶች በሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ኢየሱስ በመስቀል ላይ ተቸንክሮ ባለ ጊዜው ምንድን ነው ያሉት? የእስራኤል ሰዎች አሉ፣ የእስራኤል ሰዎች ሆይ ይህንን ቃል ስሙ፣ ራሳችሁን እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከል በእርሱ በኩል ባደረገው ተአምራትና በድንቆቹ በምልክቶቹ ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። የትኛው እግዚአብሔር? ምህረተአብ አልዋሸም፣ አልቀጠፍክም። በጣም ያሳዝናል። ሃይማኖቴ ይህንን አይደለም የሚያስተምረው። ከሃይማኖት ውጪ የሆነ አካሄድ እየሄድክ ሙስሊሞችን አትሳደብ። ከሃይማኖት ውጪ የሆነ እየሄድክ ከቁርአን ውስጥ ላይ ላስተማሩ ሰዎች መጽሐፍ ቅዱስን ደፈሩ አትበል። መጽሐፍ ቅዱስን የደፈርከው አንተ ነህ። ቦጫጭቀህ ቀዳድቀህ የቀበርከው አንተ ነህ Bible ማለት ነው። ስለዚህ እንደዚህ አይነት አካሄዶችን ማስተካከል አለብህ ማለት ነው። አረ እንደውም ጢሞቴዎስ ውስጥ ላይ ማን ነው ጳውሎስ ምን እንዳለ ታውቃላችሁ? ስለ ኢየሱስ ሲናገር ማለት ነው። ግልጽ የሆነ ቃል አስቀምጧል፣ የማይሻማውን። ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና ይላል። ኢየሱስ ቅድም ከአንድ እግዚአብሔር በቀር ብሏል አይደል? ማንም ቸር የለም ብሏል። ይሄንን ጳውሎስ ሲናገር ምን ይላል? አንድ እግዚአብሔር አለና ይላል። በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል። በእግዚአብሔርና በሰው መካከል ያለው መካከለኛ። ይሄ ደግሞ ምን እያለ ነው? እሱ ራሱ እግዚአብሔር ነው እያለ ነው። ይሄ የራሱ ፍልስፍና ነው። መጽሐፍ ቅዱስ አያስኬድም፣ መንገድ አይሰጥም። ችሎታና አቅም ካለክ ተሳስተሃል ለምትል ከሆንክ በእውነት አናግረኝና የትም ሄጄ ከአንተ ጋር ለመወያየት ፍቃደኛ ነኝ እኔ፣ ችሎታና አቅም ካለክ ማለት ነው። ስለዚህ ኢየሱስ በእግዚአብሔርና በሰው መካከል ያለው መካከለኛ ሰው እንጂ እግዚአብሔር አይደለም። እግዚአብሔር ደግሞ ሰው አይደለም። ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ ማየት ትችላለህ። እኔ አምላክ ነኝ እንጂ ሰው አይደለሁም ብሏል። ኢየሱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 40፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 27፣ ብዙ ቦታዎች ላይ መጽሐፍ ቅዱስ ከ40 በላይ በሆኑ ቦታዎች ላይ የሰው ልጅ ተብሎ ተጠቅሷል። 40 መሆኑን ብዙም እርግጠኛ አይደለም፣ ከ30 እስከ 40 ባለው መሃል ላይ ማለት ነው። የሰው ልጅ ተብሎ ተጠቅሷል። እግዚአብሔር ደግሞ ሰው አይደለም። ኢየሱስ ሰው ነው። በሰውና በእግዚአብሔር መካከል ያለው መካከለኛ ሰው ነው። ቆሮንቶስ ምዕራፍ 3:23 ላይ ቢታዩት ምንድን ነው ያለው? ሁሉ ነገር የእናንተ ነው፣ እናንተ የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው የሚለው። ክርስቶስ እግዚአብሔር ሳይሆን የእግዚአብሔር ነው። እንዲሁም ደግሞ የሴት ራስ ወንድ ነው፣ የወንድ ራስ ክርስቶስ ነው። የክርስቶስ ራስ እግዚአብሔር ነው አይደል የሚለው? የክርስቶስ ራስ እግዚአብሔር ነው፣ የወንድ ራስ ክርስቶስ ነው፣ የሴት ራስ እግዚአብሔር ነው ብሎ ነው መጽሐፍ ቅዱስ ያስቀመጠው። በጣም የተሳሳተ አካሄድን እየሄደ ነው ማለት ነው። ሌላ መጨረሻ እንደማጠቃለያ የምናየው እዚህ ጋር ነው።
አንተ ማነህ አለው። አንተ ማነህ አሉት ኢየሱስ ክርስቶስ። አይሁድ አንተ ማነህ ብለው ሲጠይቁት አብርሃም አለ። እኔን ያይ ዘንድ ወደደ፣ አየ፣ ጽድቅም ሆኖ ተቆጠረለት ሲል እንዴ አንተ 50 ዓመት ያልሞላህ እንደው አብርሃምን አይቻለሁ ስትል አታፍርም? ከዛ እኔ እኮ አላች ከአብርሃም በፊት ነበርኩ። ድንጋይ አነሱና ሊወግሩት ተነሱ ይላል። ከአብርሃም በፊት እኔ ነበርኩ ይላል።
እዚህ ጋር ግልጽ የሆነ ውሸት ነው የተናገረው ማለት ነው። አንደኛ ኢየሱስ ከአብርሃም በፊት አልነበረም። ኢየሱስን ደግሞ በሕይወት አለው ብሎ አልተናገረም ከናካቴው ማለት ነው። ይህንን የሚያሳየው መጽሐፍ ቅዱስ ራሱ ይናገራል ማለት ነው። እና አብርሃም አላገኙትም ኢየሱስን። እነዚህ ሁሉ አምኖ ሞቱ ነው ያለው መጽሐፍ ቅዱስ። የተሰጣቸውንም የተስፋ ቃል አላገኙምና፣ ማንን? ኢየሱስን አላገኙምና በኢየሱስ አምኖ ሞቱ ነው የሚለው እንደሚመጣ መጽሐፍ ቅዱስ ይህንን የሚያስተምር። ነገር ግን እንዴት እንደዚህ እንደተናገረ እኔ ሊገባኝ አልቻለም። ኢየሱስ በአካል ታይቷል አልታየም? እሱን እስኪ ትንቢተ ኢሳይያስ ላይ ገብተን እንየው። እናም ቅድም የጠቀስኩት ዕብራውያን ምዕራፍ 11 አንቀጽ 13 አካባቢ ይመስለኛል።
ዕብራውያን ምዕራፍ 11 አንቀጽ 13 ላይ ይላል፣ እንደዚህ ይላል፣ እነዚህ ሁሉ አምነው ሞቱ። እነማን? አብርሃምና ይስሐቅ እነ ኖህ የመሳሰሉ ሰዎች ማለት በኢየሱስ የተሰጣቸውንም የተስፋ ቃል አላገኙምና ዳሩ ግን ከሩቅ ሆኖ አዩትና ተሳለሙት ይላል። ማንን? ኢየሱስን ከሩቅ ሆኖ አይቶ ተሳለሙት። አላገኙም። አብርሃምና ይዋል አብርሃም ሆነ አላገኘም። ከአብርሃም በፊትም አልነበረም። በተስፋ ቃል ነገር ግን አልነበረም። ያ ኢየሱስ ከዛ በፊት ኢየሱስ ተብሎም አይታወቅም። ኢየሱስ የሚለው ብሉይ ኪዳን ውስጥ ላይ አንድም ቦታ ላይ ኢየሱስ ተብሎም አይታወቅም። የለም ኢየሱስ ከናካቴው 100% እርግጠኛ ሆኜ ነው የሚያወራው ማለት ነው። አራ እስኪ ትንቢተ ኢሳይያስ ላይ ገብተን እስኪ የኢየሱስን ማንነት ግልጽ አድርጎ የሚያስቀምጣለ እንየው እስኪ። ትንቢተ ኢሳይያስ ምዕራፍ 49 ላይ ደሴቶች ሆይ ስሙ፣ እናንተ በሩቅ ያላችሁ አሕዛብም አድምጡ። እግዚአብሔር ከማኅፀን ጠርቶኛል፣ ከእናቴ ሆድ ጀምሮ ስሜን አንስቶኛል። እግዚአብሔር ከማኅፀን ጠርቶኛል፣ ከእናቴ ሆድ ጀምሮ ስሜን አንስቶኛል። ምን ለማለት ነው ታዲያ? ከእናቴ ሆድ ጀምሮ ኢየሱስ መቼ ነው የተወሳው ስሙ? ከየትኛው ማኅፀን ነው የጠራው? ከማርያም ማኅፀን። ከየትኛው ማኅፀን ከየትኛው ሆድ ቀጥሎ ነው ስም የተወሳው? ከማርያም። ከዛ ፊትስ የለም። ይሄን ነው የሚመስለው ማለት ነው። አራ እኒስ ከተባላማ ነው ሺህ ማስረጃዎችን መስጠት ይቻላል። ባጭሩ ምህረተአብ ማለት ማን ነው ለምለው መልስ ይሆን ዘንድና እንድትገነዘቡት ዘንድ ነው ማለት ነው። ይሄን እየጠቀስኩ ያለሁት የጨረስኩት ይመስለኛል። ኢንሻአላህ ሰዓቱስ አለ፣ ሰዓት ገና ነው። ኢንሻአላህ ባጭሩ ኢየሱስ ይሄን ይመስላል። እናም ጥያቄ ካላችሁ መጠየቅ ትችላላችሁ ክርስቲያኖች። እና ስለ ምህረት አብ እንትን አድርጋችሁ እየሞገታችሁ የነበራችሁት መጀመሪያ በደንብ ስለ ምህረት አብ ማወቅ ግዴታ ይሆንባችኋል። በደንብ ማለት ነው። ምህረት አብን ጠንቅቄ ነው የሚያውቀው። ቁርአን ውስጥ ላይ ኢየሱስ አምላክ ተብሏል እያለ የጠቀሰበት አለ። ፈጣሪ ነው እያለ ማለት ነው። አረ ችሎታና አቅም ካለ እኛን መጥቶ ያናገረን እንፈልጋለን። እነሆም እና አቡ ሀይደርን ተወይና እኛን የአቡ ሀይደር ተማሪዎች ሆነን እኛን መጥቶ ያናግረን ምንም ችግር የለም። አቅምና ችሎታ ካለው ማለት ነው። ባጭሩ የሆነ መጽሐፍ ላይ ነው ኢየሱስ አምላክ ነው ተብሏል ብሎ የጠቀሳቸው በጣም የሚገርሙ ጥቅሶች ነበሩ። ይሄን ነው ማለት ነው። መጽሐፍ ቅዱስ የሚሄደው ወደዚህ ነው፣ እሱ የሚሄደው ወደዚህ ነው። ግራና ቀኝ ነው የሚሄዱት ማለት ነው። ሁለቱም አይገናኙም። ሰማይና ምድር ናቸው ከናካቴው። ከመጽሐፍ ቅዱስ ውጪ የሆነ ንግግር ነው የሚናገሩት። በተለይም ኦርቶዶክሶች ለእናንተ ምንም አይነት ማስረጃ የላቸውም። ማርያም ድንግል ለጠፋ ድንግል ላጣች ሴት ድንግልና ሰጥታለች፣ ሙታንን ቀስቅሳለች፣ ራሷን ወደ ሰማይ አድርጋለች እያላችሁ መጽሐፍ ቅዱስ ላይ የሌለውን ቀጥፋችሁ ታመልካላችሁ አይደል? ማርያምን አናመልክም የሚል ካለ መጥቶ ማየት ይችላል። ስንት አምላክ ነው ለእናንተ ያለው? ኢንሻአላህ ጨርሻለሁ። እኔም ሊወጣ ነው። ሌላ ደግሞ YouTube ቻናሌን link አስቀምጫለሁ ማለት ነው። የፈለጋችሁት ብዙ ሰዎች እየጠየቃችሁት ነበረ። በእርግጥ ያው አንዳንድ ጊዜ የ page እንትን ማለት ነው ገብተን እዛ አይቼ ጥያቄውን ለመመለስ አንዳንዴ የሚከብድ አጋጣሚዎች አሉ ማለት ነው። እንደ Messenger አይደለም፣ በጣም ይከብዳል። ስለዛ ለብዙዎቹ መልስ አልሰጠው። ክርስቲያኖችም ሞላችሁ ሙስሊሞች ይቅርታ እያደረጋችሁት ማለት ነው። እዚህ ጋር የ WhatsApp link ስላስቀመጥኩ እዛ group ላይ ገብታችሁ እኔን ልታገኙ ትችላላችሁ። የፌስቡክ page ማንኛውም ጊዜ ብዙም አይመችም። ገብታ እዛ ውስጥ ላይ መልስ መመለስ በጣም ከባድ ነው ማለት ነው። እንደዛ ነው የሚለው። ኢንሻአላህ YouTube ቻናሌን ያስቀምጫለሁ። ባያላችሁበት ሰላም ሁኑ። አላህ Subhanahu Wa Ta'ala ሁላችሁንም ይጠብቃችሁ። ምህረት አብ አሁንም ቢሆን ተሳስታል የምትሉት ከሆናችሁ እስኪ ክርስቲያኖች ከመንጫጫት ይልቅ አምጡ እስኪ ምህረት አብና እኔን አገናኙ። ከመንጫጫትና እዚህ ጋር ከመረበሽ ይልቅ አገናኙ እስኪ ተሳስታል የምትሉት ከሆናችሁ ማንም ሰው ማለት ነው። አይ ምህረት አብ አይደለም እኔ ወያያለሁ የሚል ክርስቲያን ካለ ይውጣ እስኪ። ማንም ሰው ማለት ነው። ማንም ሰው ችሎታና አቅም ያለኝ አለኝ የሚል ካለ በሃይማኖት የማያፍር የሆነ ክርስቲያን ካለ ይውጣ እስኪ። ኮርቶ አንገት ደረትን ነፍቶ መወያየት የሚችል ካለ ማለት ነው። ልክ ፌስቡክ ላይ ለመጻፍ አንገቱን ወይም ደረቱን ነፍቶ አንገቱን ቀና አድርጎ እንደሚጽፈው ከኛ ጋር እንደዚህ ለመወያየት ፍቃደኛ የሚሆን ካለ እስኪ አንድ ሰው ይውጣ። አንድ ክርስቲያን ይፈልጋለሁ ማለት ነው። በሬን ዘግቼ አይደለም እየተናገርኩ ያለሁት። የ WhatsApp group link አስቀምጫለሁ። የፈለገ ሰው ጭኖ ገብቶ እዛ group ላይ የፈለገው ማወያየት ይችላል። ስልክ ቁጥር አስቀምጫለሁ። የፈለገ ሰው ደውሎ ማወያየት ይችላል። ኢሞ ያለውን WhatsApp ያለውን ሰጥቻለሁ። የፈለገ መጥቶ ማናገር ይችላል። እውቀት አለኝ የሚል ካለ ማለት ነው።
Link ኡ ማይሰራ ከሆነ ማለት ነው ሀዲያ ቱብ ብላችሁ search አድርጉ ማለት ነው። ሀዲያ ቱብ ብላችሁ search አድርጉ ወይም አስቀምጣለሁ፣ ወጥቼ እንደገና እንደ አዲስ እዛ link ባለበት ቦታ ላይ እጽፋለሁ ማለት ነው። ሀዲያ ቱብ ብላችሁ search አድርጉ። Link ኡ ግን ይሰራል። ምናልባት አንዳንድ ጊዜ ጎግል ከተከፈተ፣ ካልተከፈተ እንደማይሰራ አጋጣሚዎች አሉ ማለት ነው። ማርያምን ከኛ በላይ አታከብሩትም። ማናች እዚህ ጋር ታግ ነው ታጌ ማርያምን ከኛ በላይ አታመልኩ፣ አትወዱትም፣ አታከብሩትም። በዚህ ምድር ላይ ብቸኛ ማርያምን እንትን የሚያከብር ሃይማኖት ቢኖር እስልምና ብቻ ነው። እስልምና ብቻ ነው ማለት ነው። ማርያምን ከኛ በላይ፣ ኢየሱስን ከኛ በላይ ማንም አያከብርም። የትኛው ክርስቲያን ነው ኢየሱስን ከኛ በላይ የሚያከብረው፣ ከኛ በላይ የሚወደው? ወንድሜ ነው፣ እህቴ ነች ማለት ነው። ፈጣሪን በብቸኝነት የሚያመልኩት ናቸው። ለመዳን የሚሰግዱት ናቸው ማለት ነው። ክርስቲያኖች ቆም ብላችሁ አስቡ። ያሳለፋችሁት ጨለማ ነው። የቆማችሁበት ጨለማ ነው። ወደ ብርሃን ካልተመለሳችሁት እየሄዳችሁ ያላችሁትም በጨለማ ነው ማለት ነው። የረገጣችሁት እሳት ነው ማለት ነው። ይሄንን ቆም ብላችሁ ማሰብ አለባችሁ። ሌላ አምላክ ልጅ ያዘ ምናምን እያላችሁት እንደዚህ የምትሉትን ነገር ብታቆሙት ይሻላል። እሱን ባጭሩ ሌላ ቀን እንመጣለን። መጽሐፍ ቅዱስ ሰነፍ እንጀራን ከጠገበ፣ የተጠላች ሴት ባል ስታገኝ ምድር ትንቀጠቀጣለች ነው መሽከባችን ይላል አይደል? እናንተ ልጅ ያዘ በማለታችሁ ነበር ምድር ሊቀደድ፣ ሰማይና ምድር ሊቀደድ የተነሳው ማለት ነው። እሱን ሌላ ቀን በስፋት የምናየው ይሆናል ኢንሻአላህ። በያላችሁበት ሰላም ሁኑ። ዩቱብ ነግሬያለሁ። መጠሪያ ስሙ ሀዲያ ቱብ ነው። Profile ኡ ደግሞ ኮከብ ነው ማለት ነው። ልክ የረመዳን ነው፣ ኮከብ ነው ያስቀመጥኩት ማለት ነው profile ላይ ይህንን ይመስላል። እና በያላችሁበት ሰላም ሁኑ። ሁላችሁንም እወዳችኋለሁ እህት ወንድሞች። ኢንሻአላህ ፍቺም እየተቃረበ ነው። ለፍቺ ከመደሰት ይልቅ አምላካችን አላህ ሱብሓነሁ ወተዓላ ተጠቅመን ያለፍን ሰዎች እንዲያደርገን፣ ትርፋማ ሰዎች እንዲያደርገን ዱዓ እናድርግ ማለት ነው። አላህ ስብሓነሁ ወተዓላ ሁላችንም ደግሞ በቀጣይ ዓመት እንዲሁ በሰላም ያገናኘን። እግረ መንገድ ደግሞ ዱዓ እንድታደርጉት አንድ በጣም ዛሬ ያሳሰበኝ ነገር አለ። ዱዓ እንድታደርጉት እንትን እላለሁ ማለት ነው። በእኛ በሀዲያ ዞን ውስጥ ላይ አንድ ሁለት እህቶች ነበሩ። አባታቸው ሲሞት በዛ አካባቢ ላይ ሙስሊም ከናካቴው የለም። እነሱ ናቸው አባትና ሁለት ልጆች፣ ሁለት እህትማማቾች ነበሩ። እኔ ከሞትኩ አማና እስልምናን አትልቀቁ፣ የነገ ህይወት ለእናንተ ስለሚጠቅማችሁ ብሎ ነበረ። እነኚህ እህቶች ሰው ትዳር ሲሆን ወንዶች ሲያገቡ፣ እኔ ቅርብ ጊዜ ነው ይህንን ታሪክ የሰማሁት፣ እዚህ ሀገር ከመጣሁ በኋላ ነው። ትንሽ ከኛ ይርቃል ማለት ነው። ሌሎች ትዳር ሲጋቡ እነሱ ትዳርን ሳይመሰርቱ በቤት ላይ ሆኖ ያረጁበት አጋጣሚ አለ፣ ለዲናቸው ብሎ ማለት ነው። አላህን ስብሐነ ወተዓላ በብቸኝነት እያመለኩ አላህን ስብሐነ ወተዓላ እነሱን በመውደድ የተነሳ አንዷ ከሁለት እህትማማቾች አንዷ ዛሬ ወደ አኺራ ሄዳለች ማለት ነው። ትላንት ይሁን ዛሬ አላውቀውም፣ እንደ ሞተች ሰምቻለሁ። በዛም በተከበረ ወር በረመዳን ማለት ነው። እስኪ ሁላችሁም አላህ ስብሐነ ወተዓላ ጀነት እንዲሰጣቸው ለምኑት። እግረ መንገድ ደግሞ ይሄ ለእናንተም ይጠቅማቸዋል። እኛ ለትዳር ብለን እስልምናን የምናፈርሳለን። ለትዳር ብለን ሃይማኖታችንን፣ ለብር ብለን ሃይማኖታችንን የምንሸጥ ሰዎች አለን። እስኪ አስቡት። ሰው ትዳር ሲሆን እነሱ ጀነትን ለማግኘት ብሎ ሰው ትዳር ሲሆን ከሰው ተለይቶ አንድም ቀን ትዳር ሳይሆኑ ወይም ትዳር ሳይፈልጉ ወደ ትዳር አንገታቸውን ሳያዞሩ አላህን ሱብሓነሁ ወተዓላ በብቸኝነት እያመለኩ አንዷ ወደ አኺራ ሄዳለች ማለት ነው። አላህ ሱብሓነሁ ወተዓላ የጀነት አድርጋት። አላህ ሱብሓነሁ ወተዓላ ቀብርንም ኑር አድርጋት። ይሄ ነው ኢማን ማለትና እምነት ማለት። ወላሂ በጣም ነው የተደሰትኩበትም እና ደግሞ በቃ እግረ መንገድ አንዳንዴ ያሳዝናልም አዘንኩም ማለት ነው። አላህ ሱብሓነሁ ወተዓላ ለእሷም ጀነት እንዲሰጣት ሁላችሁም ዱዓ አድርጉ። በያላችሁበት ሰላም ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሊወጣ ነው። በያላችሁበት አላህ ይጠብቃችሁ።